ሰዓት ትንሽ ሄዶብናል። ያው እናንተ ዘገያችሁ። አርቲስት በባህሪው ሲጀምር እንጂ ሲጨርስ ሁሌ ስለሚጣላ ገለጻዬ ትንሽ ጊዜ ይወስዳል። በእርግጥ ብንወያይበት ጠቃሚ ነው፣ ግን ሰዓት ስለሚያንስ ፈጠን ፈጠን ብዬ የጥበብን ትርጉም፣ የጥበብን ምንነትና ጥበብ እኛ ጋር ደግሞ ነው ላነሳ የምፈልገው። ከዛ በኋላ ዛሬ 500 ገደማ ናችሁ። አንዳንድ ሺህ ካመጣችሁ 500,000 ኮሚቴ ተቋቁሙና ለመቄዶንያ ይሰጣል ማለት ነው። ጥበብ ስራዋን ብትሰራ ኖሮ ኢትዮጵያ ውስጥ ጥላቻ ነግሶ ሰው የራሱን ወገን ለመብላት፣ ለመግደል አይደለም ለመብላት ባልተዘጋጀ ነበር። ጥበብ ሚናዋን ብትጫወት ኢትዮጵያ የሁሉ ሀብት ይዛ ባልተቸገረች ነበር። ጥበብ በባህሪዋ ግን የሚፈጥራትን ብቻ ሳይሆን አውቆ የሚጠቀምባት ሕዝብ ትፈልጋለች። ሁሉ ችግር የእናንተ አይደለም። የእናንተ እንነጋገራለን፣ የመንግስት እንነጋገራለን፣ የህዝቡን ደግሞ ቀስ እያልን በጋራ እናስተምራለን። ጥበብን ማድነቅ፣ ጥበብን መጠቀም ያልቻለ ህዝብ አልሰለጠነም፣ አላደገም፣ አልተቀየረም። እኛም እንደዚህ ሆነን ማለት ነው። አሁን ያለውን ትውልድ የፈጠረው የባለፈው ጥበብ ነው። በኋላ እናየዋለን። ይሄኛው ትውልድ ደግሞ ቀጣዩን እንዳይገድል conscious እንድንሆን ነው ውይይቱ የሚያስፈልገው። ጥበብ ምንድነው? ለምን ዋጋ ተሰጠው? ብዙዎች ስናወያይ ራሱን አስችለን የጥበብ ጉዳይ ማንሳት ያስፈለገበት ምክንያት ምንድነው የሚል ሰው ምናልባት ከእናንተ መካከል ወይም ከእናንተ ውጭ ካለ ጥበብ ረቂቅ ሰብአዊ ስሜቶች በትምህርት የሚቀረጹበት ፈጠራ ነው። ረቂቅ ስሜት መቅረጽ፣ ረቂቅ ስሜት ማስተጋባት የሚቻለው በጥበብ ብቻ ነው። ሰዎች፣ ማህበረሰቦች ስለ ዓለም ያላቸውን ውበታዊ ግንዛቤ የሚገልጽ ክዋኔ ጥበብ ነው። ዓለም ከጥበብ ውጭ ውበቷ አይታይም። የዓለምን ጥበብ አውቀን ተገንዝበን በደስታ በፍስሐ መኖር እንድንችል የሚያስችለን ጥበብን መገልገል ስንችል ብቻ ነው። ጥበብ ያለበት ቦታ ቬጋስ ገነት ነው። ጥበብ የሌለበት ቦታ ደግሞ ኢሉባቦር ከፋ ገሃነም ሊሆን ይችላል። ሙሉ ጫካ እያለ ማለት ነው። ይሄን ለመቀየር የሚያስችል ብቃት አለው ጥበብ። የሰው ልጅ ደመነፍስ እውን የሚያደርግ ኪን፣ እውን የሚያደርግ ክዋኔ የሚፈልቀው ከጥበብ ነው። በደመነፍሳችን የምንገነዘባቸው ግን መግለጽ የማንችላቸው ስሜቶች በጣም በርካታ ናቸው። የሚያስደነግጡን ግን ለምን እንደደነገጥን መናገር የማንችላቸው እነሱ ሁሉ መግለጽ የሚችል ብቃት አለ። በሌላው እሳቤ ደግሞ ውበት ወይም ዲብ አካላዊ metaphysical የሚባለውን ምናባዊ አካልን ፈጥሮ ሰው በቀላሉ እንዲያይ፣ እንዲዳስስ፣ እንዲጨብጥ ማድረግ የሚያስችል ብቃት አለው። ይህንን ብቃት ኢኮኖሚ የለውም፣ ፖለቲካ የለውም፣ social fabrics የላቸውም። አንድ አርቲስት በ5 ደቂቃ ማስለቀስ ይችላል፣ ማሳቅ ይችላል። እኛ በአንድ ሰዓት ለማስጨብጨብ መከራችን ያለን የምታውቁት። ያንን የተሰጣችሁን ጸጋ ከእናንተ ተርፎ ህዝብ የሚያደረጅ የሚቀይር ብቃትና እውቀት ያው ስጦታ ሁሉም ስለሌለው እናንተ ጋር ያለውን እንዴት ለማህበረሰባችን ትሩፋት መሆን ይችላል የሚለውን ጉዳይ ማየት ያስፈልጋል። ስነ ጥበብ ስንል የማህበረሰብን ስሜት፣ የልብ ምት፣ ፍላጎት፣ ቁጭት፣ ሐዘን፣ ደስታ የሚገለጥበት መሳሪያ ነው። ይህንን መሳሪያ መጠቀም የቻለ ማህበረሰብ ከደስታ ወደ ላቀ ፍስሐ ወይም ወደ joy መሸጋገር ይችላል። መጠቀም ያልቻለ ደግሞ ደስታ በእጁ እያለ ወደ ሐዘን ሊገባ ይችላል። ይህንን መጠቀም በጣም important ነው ለሀገራት። በነገራችን ላይ በቸገረው ጊዜ ሌላ ዓለም ብቻ ሳይሆን ኢትዮጵያም ጭምር ያልተጠቀመበት ፓርቲ ያልተጠቀመበት መንግስት የለም። ሲቸግረው ኪነት እያለ ይጠቀማል፣ ሲደላው ይረሳል። እስኪያሸንፍ ኪነት በጣም ትልቅ ተቋም ነው። ካሸነፈ በኋላ ይዘነጋል። Continuously የሚያስፈልግ ሀብት ነው። Social capital ነው። ይህንን ካፒታል መመንዘር አለብን የሚል አጠቃላይ ግንዛቤ የለም።
የሰው ልጅ ውስጣዊ ስሜት መግለጫ ምልክት የምናይበት ቀላሉ መንገድ ጥበብ ነው። ሰው ካልተኮረኮረ አይስቅም። ግን አንድ ሰው መድረክ ላይ ቆሞ ሺዎች ማሳቅ ይችላል። ያን ስሜት መቀስቀስ የሚያስችል ብቃት፣ ጣትን ሰዶ የመኮርኮር ያህል ብቃት ያለው ቋንቋ ማፍለቅ የሚችል ጥበብ ብቻ ነው። ማስለቀስም እንደዚሁ። ይህንን በነቢብ ወይም intuition የሚገለጡ ሰው በቀላሉ የሚያያቸው የሚገነዘባቸውን እውነታዎች የዘነጋ የትኛውም ማህበረሰብ አይሻገርም። አንድ መገንዘብ ያለባችሁ ነገር እናንተ በተፈጥሮ በእውቀት በልምድ ያገኛችሁትን ሀብት ደምረን ለኢትዮጵያ አጠቃላይ እድገት መጠቀም የማንችል ከሆነ ጥሩ የምንገዳደል መሆን እንችላለን፣ ግን አብረን ማደግ አንችልም። ጥበብ ሚናዋን ስትጫወት ብቻ ነው ማህበረሰብ የሚቀየረው። ተስፋ፣ ብርሃን መታየት የሚችለው ጥበብ በተለያየ መንገድ ስራዋን ስትሰራ ነው። ይሄ ጥበብ በሁለት ነገር ተከፍሎ ይታያል። የተፈጥሯዊ ዓለም የሚባል አለ፣ ማህበራዊ ዓለም ወይም natural world እና social world ይባላል። ይሄ እሳቤ ከጥበብ ጋር ከፍተኛ ቁርኝት ያለው ብቻ ሳይሆን መገንዘብን በጣም የሚጠይቅ concept ነው። የተፈጥሮ ዓለም የሚባለው የሰው ልጅ በተፈጥሮ ያገኘው፣ ሲወለድ የተቀበለው፣ የለመደው፣ አብሮት የሚኖረው ከባቢ ነው። ይሄንን አንዳንድ ሰዎች የእግዚአብሔር ጥበብ ይሉታል። ራሱ እዛ ውስጥ ጥበብ ስላለ። ማህበራዊ ዓለም ግን የሰው ልጅ አብሮ ሲኖር ከጎረቤቱ ከከባቢው እየተማረ ሐሳብ እየተጋራ አብሮ በመኖር በዘመናት ፍልስፍናው እያሻሻለው ወይም እያጠፋው ሁለቱም ነው የሚሄደው ዓለም ነው። ብዙ ጊዜ ጥበብ የሁለተኛው ዓለም ውጤት ናት ይባላል። የ social fabric ውጤት ናት። ነገር ግን የ social world ውጤት የሆነችው ጥበብ ያኛውንም የተፈጥሮ ዓለም እንድናይ ታግዛለች ብለው ያስባሉ። ለምንድን ነው የ social ዓለም ውጤት የምትባለው ያላችሁ እንደሆነ የኢትዮጵያን ያዘፋፈን፣ ያገጣጠም ወይም የቲያትር አሰካክ ስርዓት ሌላ ዓለም ላናገኘው እንችላለን። አንድና ያው አይደለም። እኛ ሀዘን የምንገልጽበት፣ እኛ ደስታን የምንገልጽበት ሌላ ቦታ የለም። ለምሳሌ ብዙ ዓለም ጭንቅላትን እንደዚህ ማድረግ መቃረን ነው የሚያሳየው። ለዛ ሀሳብ አለመገዛትን ነው የሚያሳየው። ትክክል አይደለምን ነው የሚያሳየው። እና በአንድ ወቅት አንድ አሜሪካዊ ህንድ ሀገር ሄዶ ከሰራ በኋላ አንዲት ወዳጅ ሚስት እንድትሆነው ፈልጎ በጣም ተዘጋጅቶ እንደምታውቁ በ surprise እንድታገቢኝ እፈልጋለሁ አላት። እሷም እንደዚህ አለች እና በጣም አዝኖ አልቅሶ ሄደ። እሷ እንደዚህ ማለቷ ተስማምቻለሁ ነው በህንድ። አንድ ፍላጎት የምንገልጽበት መንገድ ከ social fabric ሲወጣ የሚቃረን ሊሆን ይችላል። ኢትዮጵያውያን ስንስቅ ምን እያልን ነው፣ ስንተክዝ ምን እያልን ነው የሚለው ሐሳብ ቻይና ጋር ሲሄድ ያውና አንድ አይደለም። በእነሱ እሳቤ ሊለይ ይችላል። በሁለቱ ዓለም ውስጥ የሚታየው ጥበብ በ social world ተፈጥሮ ዓለምንም ግን ግልጥ አድርጎ የሚያሳይ ነው። የጥበብን ያክል ተፈጥሮ ዓለምን ማሳየት የሚችል አቅም ያለው ነገር የለም። የምናቀውን ተራራ፣ የምናቀውን ዛፍ፣ የምናቀውን መስክ በጥበብ አይን ሲታይ የተለየ ውበት ስለሚሰጥ በሁለቱ ዓለም ውስጥ ያለው በፍልስፍና ሲታይ በተለይም አርስቶትል እንደሚለው ጎደሎ የሆነችው ዓለም ሙሉ መስላ እንድትታይ ስነ ጥበብ ታስችላለች ይላል። ዓለም ሙሉ ሆና አታውቅም። እሱ ሙሉ እያደረገ የሚያሳየው ጥበብ ነው። በችግር ጊዜ ፍስሐ ሊመጣ እንደሚችል፣ መሻገር እንደሚቻል የሚያሳይ ጥበብ ነው። በረሃብ ጊዜ እንደሚያልፍ፣ እንደሚዘንብ፣ ምርት ማግኘት እንደሚቻል የሚያመላክተው ጥበብ ነው። ትናንትናም ከ art ውጭ የለችም። ብዙ ሰው ታሪክ ከ art ውጭ ማሰብ የሚቻል ይመስለዋል፣ ግን አይቻልም። ካልተሳለ፣ ካልተጻፈ ወይም record ካልተነገረ ታሪክ የለም። በአፈ ታሪክ የለም ወይ ትሉኝ ይሆናል። በአፈ ታሪክ የሚጀምር ማንኛውም ነገር መጨረሻ አካባቢ ላይ 100% ተቀይሮ ታገኙታላችሁ። ራሱን ይዞ አይወርድም። የተጻፈ ነገር፣ የተሳለ ነገር ሲሆን ነው basic ነገሩን ሳይቀይር መዝለቅ የሚችለው። ጥበብ ናት ታሪክ፣ ጥበብ ናት ትናንትና፣ ነገን የምታመላክትም ጥበብ ናት። የጎደለውን ዓለም ሙሉ የምታረግ ጥበብ ናት ብሎ ማመን ያስፈልጋል። እንግዲህ እንዲህ ያ ነገር ስንወያይ እርግጠኛ ነኝ ካሜራ በ duty free አልገባም፣ ወረቀት እንትን encourage አይደረግም እንደማትሉኝ ተስፋ አደርጋለሁ። ወደዛ ካወረድነው ጥበብ ትሞታለች ማለት ነው። ይህን ሁሉ ብለህ መጨረሻ ላይ ካሜራ duty free ይሁን ካላችሁ፣ ያው ብዙ ጊዜ ወዳጆቼ ለምን አርቲስት አታወያይም ይሉኛል። በጣም ነው አርቲስት ማወያየት የምፈልገው። እኔም ጥበብ በጣም win ስለሚያደርገኝ፣ ግን ችግሩ ሳገኛቸው ስለ ካሜራ ብቻ ነው የሚያነሱት። ሌላው ፍልስፍና የሰው ልጅ የስነ ጥበብ ባለቤት መሆኑ የንቃተ ህሊና IQ የሚባለው እድገት ማሳያም ነው። Emotional intelligence mainly የሚታወቀው በ art ነው። Emotional intelligence ማለት ማልቀስ፣ መሳቅ ሊሆን ይችላል። ከ art ውጭ ያንን ስሜት መቀስቀስ የሚችል ብቃት ያለው ነገር የለም። Spiritual intelligence የሚባለው mainly አምልኮ ነው። በሁሉም ሃይማኖት ዜማ ባይኖር ኖሮ ማን ነው ቀን ሙሉ church የሚቀመጠው? የለም እኮ እንደሱ። እስቲ ስንት ሰዓት ነው ስብከት የምትሰሙት? ስንት ሰዓት ነው በዝማሬ መቆየት የምትችሉት? ያው ታውቁታላችሁ። በዚያም intelligence ውስጥ ከፍተኛ ሚና አለው። ብዙ ቁርኝት የለውም የሚባለው physical intelligence ላይ ነው፣ ግን በጣም ነው ያለው። ጂም ግቡና ሙዚቃ ዘግታችሁ ሩጡ ወይም ከፍታችሁ ሩጡ። ከሙዚቃ ጋር ነው የኛ አካል ረዥም ሰዓት በንቃት መስራት የሚችለው። በሁሉም intelligence ሚና ያለው ጥበብ ግን IQ ላይ የተለየ ነገር ነው ያለው። ሁሉም አሁን የምንመጻደቅበት ፈጠራ የ art ውጤት ነው። በኋላ እናየዋለን። ሳይንስ የ art ውጤት፣ ሄሊኮፕተር የምንበርበት የ art ውጤት፣ ዛሬ የምንጋደልበት ክላሽም የ art ውጤት፣ ይሄ ህንጻም የ art ውጤት ነው። ዲዛይን ካልተደረገ እኮ አይገነባም። መፍጠር ማለት ማንም ሰው ዜማ ሲደርስ፣ ግጥም ሲጽፍ ወይም ቲያትር ሲሰራ ያ ሰውዬ ራሱ በጭንቅላቱ ጨርሶታል ፊልሙን። መከራውን የሚያየው እዚህ ውስጥ ያየውን ሰዎች እንዲያዩለት ነው እንጂ ያልተፈጠረን ነገር script writer ወይም ግጥም ጸሐፊ ወይም ፊልም የሚያዘጋጅ ሰው በምናቡ ያልሰራውን ፊልም ማሳየት አይችልም። Innovators ማለት የፈጠሩትን ለሰው ለማሳየት የሚተጉ ማለት ነው። ያውቁታል እነሱ። አልመጣልኝም ይላሉ እኮ ዳይሬክተሮች፣ አይታችሁ ከሆነ ያልመጣላቸው ንጽጽር አለ ማለት ነው አእምሯቸው ውስጥ። በደንብ መናገር የሚቸገሩ፣ ማስቀመጥ ይቸገሩ ይሆናል እንጂ ያውቁታል ሲመጣና ሳይመጣ ሲቀር። ማለቴ እውነተኛ ዳይሬክተር ሲሆኑ ማለት ነው። አሁን አሁን እየተቀላቀለ ስለሆነ ብቻ innovator ሰዎች፣ በየትኛውም መስክ ያሉ ሰዎች የሚሰሩትን ነገር ያውቁታል። ጭንቅላታቸው ውስጥ ያለቀውን ነገር ለማሳየት የሚተጉ ናቸው። ይሄ በሁለት school of thought ይከፈላል። ሁለት እሳቤዎች አሉት። አንደኛው ስነ ጥበብ ለማህበረሰብ ግንባታ መዋል የሚገባት ናት፣ በራሷ መቆም ያለባት ሳይሆን ፖለቲካ ለማነቃቃት፣ ውጊያም ካለ በኪነት ለማንቃት፣ ማስተማርም ካስፈለገ በዘፈን ማስተማር፣ ዋና ዓላማዋ ማህበረሰብ ለመገንባት የቆመች አንድ pillar ናት ብሎ የሚያስቡ አሉ። በፍጹም ጥበብ ራሷን የቻለች፣ ውበት ያላት፣ በራሷም ግብ ያላት፣ ግቧን ለማሳካት በምታደርገው ሂደት ውስጥ ማህበረሰብ የምታግዝ ናት ይላሉ። ይሄ ጉዳይ እናንተን ሊያከራክር ይችላል፣ ሙያተኞች ስለሚያከራክር። አሁን እንደዚህ አይነት ፍልስፍና አንስቶ መከራከር ሳይሆን እነዚህ ስነ ጥበብ ለማህበረሰብ ግንባታ መዋል አለበት ብለው የሚያስቡ፣ ለምሳሌ communist thinking የቀደመውን ጊዜ ብናስብ ይሄ አይነት እሳቤ አለ። ኪነት ለፕሮፓጋንዳ፣ ኪነት ለማንቃት። ብዙ ጊዜ ኪነት የሚፈለገው ወታደራዊ ምልመላ ያለ እንደሆነ መጀመሪያ ኪነት ይላካል።
ወይ ውጊያ ያለ እንደሆነ መጀመሪያ ኪነት ከዘፈነ በኋላ ነው ውጊያ የሚካሄደው። አታውቁም ይሄን? እና ይሄ ፍልስፍና በሁለቱም ወገን የሚሰራ፣ አንዳንዶቹ በፍጹም፣ ለምሳሌ ኢማኑኤል ካንትን ብንወስድ ስነ ጥበብ ውብ የሆነውን ነገር ሁሉ የሚያስወድድ ስሜት ነው። ውብ ነገር ደግሞ ከውስጡ ምንም ነገር ሳናገኝበት የሚያምር ነገር ነው ይላል። Without any criteria፣ አይተን ተጨማሪ ነገር ሳንሰጥ የምናደንቀው ነው ይላል ኢማኑኤል ካንት። ይከራከራሉ በዚህ ዘርፍ ያሉ ሙያተኞች። በሁለቱም አግባብ ብናይ ግን ከጥበብ የሚገኘው ደስታ ለስነ ፍጥረት የመጨረሻው ፍስሐ እንደመሆኑ መጠን ጥበባቱ በቀላሉ የሚገኙ አይደሉም። አንድን ጥበብ እንዲሁ በዋዛ፣ እና በእናንተ ቋንቋ cliché ነው የሚባለው አይደል? በአንድ ቀን ግጥምጥም አድርጎ ቢወጣ ዘፈኑ በማግስቱ ይዘፈን ይሆናል። ከ10 ዓመት በኋላ ግን የለም፣ ወይም ከሳምንት በኋላ የለም። ጥበብ በጣም መድከም ትፈልጋለች። ሲደከም ያለው ውጤት በኋላ እናየዋለን። ሳይደከም በግርግር ለዛሬ እንጨርሰዋለን፣ ግን አይዘልቅም። ለምን? የድካም ፍሬ የሆነው ጥበብ ለብዙዎች ደግሞ እናንተ በሌላችሁበት ደስታ፣ በሌላችሁበት ሀዘን ቀስቃሽም ጭምር ነው። ኬኔዲ መንገሻ የለም ዛሬ። እንዲያው እንዲያው የሆዴን የማያስብ ሰው በእኛ generation ያለ አይመስለኝም። እንደሱ ነው ጥበብ ማለት። በደንብ ታስቦ ሲሰራ እናንተ በሌላችሁበትም ጊዜ ቢሆን ለአንድ ማህበረሰብ በርካታ ጥቅም የሚሰጥ ነው። እንግዲህ ጥበብ ስሜትን መግለጫ ነው ስንል እቺ ልጅ ያየ ሰው የከንፈሯን ድርቀት፣ የእንባዋን ዘለላ፣ አይኗ ውስጥ ያለውን እንባ፣ ከዚህ የተረጨውን በጣም negative energy ብቻ አይቶ ምን ሁኔታ ላይ እንዳለች መናገር ይችላል። አንዳንዴ ይህንን ስሜት ቃላት አይገልጸውም። ተናግረን መግለጽ አንችልም። ይሄ art ግን ይገልጸዋል። አይታችሁ ብቻ ሁሉም ሰው በአንድ አፍ ይላል፣ የሚናገረው ነገር አለ ማለት ነው። አንድ ስዕል አይተን ሰፋ ያለ ሀሳብ፣ ጽንሰ ሀሳብ እንድንገነዘብ የሚያደርገን art ይሄኛው ብቻ ነው። ከዚህ ውጪ ይሄን በጽሁፍ መግለጽ ካስፈለገ 10 ገጽ ሊወስድ ይችላል። ይሄን በጽሁፍ መገንዘብ ካስፈለገ 15 ደቂቃ ማንበብ ይጠይቃል። አንድ ደቂቃ ብቻ አይቶ ያንን ስሜት መፍጠር ያስቸግራል። ይህንን ስዕል ያየ ሰው ይህንን ደግሞ ቢያይ ሳይቸገር ምን አይነት ስሜት እንደሆነ፣ ያው energy ተመልከቱ። በነገራችን ላይ energy radiate ይደረጋል ከፊት። ይሄኛው energy እና ይሄኛው energy ይናገራል። እናንተ communicate የምታደርጉት መጀመሪያ ከ concept ኡ አይደለም፣ ከ energy ው ነው። ልክ እንደ frequency energy ው መጀመሪያ የሆነ level ላይ connect ሲያደርጋችሁ ወይም ነቅታችሁ ወይም down ሆናችሁ ነው የምታዩት። በኋላ ለመተርጎም የምትጀምሩት። ከትርጉም በፊት connection ነው ያለው። ምን አይነት signal ተላከ? Signal ኡ መጥቶ synchronize ካደረገ በኋላ፣ የምትገናኙበትን አውድ ከወሰነ በኋላ ዝርዝር ማየት ስትጀምሩ ደስታ ነው ሀዘን ነው ብላችሁ ትገባላችሁ። እዩት አይኑ ዝም ብሎ ከፊቱ ላይ የሚያበራ ነገር አለ። ይሄ የሚያበራው ነገር የተለየ ካሜራ፣ የተለየ light አይደለም። ከውስጥ የመነጨ energy ነው። ያ energy ነው ገብቶ እኛን የሚቆሰቁሰን፣ እንድንስቅ፣ እንድናዝን፣ የተለየ ስሜት እንድናንጸባርቅ የሚያደርገን ያ energy ነው። ይሄን ሁሉ ነገር ማድረግ የሚችል art ብቻ ነው። ይሄንን ፎቶ አሁን እንደሞከርኩት ለደቂቃዎች ገለጻ አድርጌ የእናንተን ጭንቅላት ሙሉ ግንዛቤ ማስያዝ ከምችለው በላይ በአንድ ስዕል፣ በአንድ picture የምታገኙት ግንዛቤ ትልቅ ይሆናል። በሁለት ምክንያት። አንደኛ፣ የሰው ልጅ በተለይም ወንዶች በተፈጥሯቸው በሬዲዮ ሰምቶ መገንዘብ አይችሉም። አንድ ወንድ ልጅ 5 ደቂቃ በቲቪ ያየውን ዜና አንድ ሴት በሬዲዮ ሰምታ እኩል ትረዳዋለች። ወንድ ግን በዜና ከሰማው፣ ካላየ ማለት visual አቅሙን ካልተጠቀመ የእሷን ግማሽ መገንዘብ አይችልም። የነሱ right mind ናቸው። Visual አቅማቸው ከፍተኛ ነው። እንዲሁ አይተው ምን ሆንክ ይላሉ። ወንዶች አይተው ምን ሆንሽ ማለት በጣም ይቸገራሉ። ወይም ሴቶች ስሜታቸውን መደበቅ ይችላሉ።
አዝና ደስተኛ መምሰል ትችላለች። ተደስታም manage ማድረግ ትችላለች። ወንድ ካልተነገረው በስተቀረ ያንን ስሜት አንብቦ ተገንዝቦ፣ ውሸት ነው እንዴ? ይሄ ማውራው ሳይንስ ነው። ነገራችን ላይ እኛ numeric analytical አቅም ነው ያለን፣ እነሱ ደግሞ visual አቅም አላቸው። ይሄ ብቻ አይደለም። በ remote sensing፣ በ sixth sense በሚባለው ሳይንስ ደግሞ የ remote viewing ability አላቸው። በርቀት የማየት ብቃት አላቸው። ለምሳሌ እዚህ ውስጥ እናቶች ካሉ ልጃቸው ቤት ያለ እንደሆነ እዚህ ሆነው ልጄ ያለቀሰ ይላሉ፣ ጡቴን ተሰማኝ ይላሉ። ወዲያ ወጥተው ደውለው አልበላም አልተኛም ይላሉ። እንደ እድል ሆኖ ወንዶች እንደዛ ብለው ያውቁ። ወይም እናቶች፣ በተለይ የኔ እናት ብዙ ጊዜ በህልም ማንኛውም ስሜቴን ታውቃለች። የትም ቦታ ብሆን ታውቃለች ስሜቴን። አንድ ጊዜ የባድመ ጦርነት ጊዜ ደብዳቤ ይሰጠን ታስታውሱ ከሆነ የሞቱ ሰዎች መርዶ ይላካል ለየቤተሰቡ እና ለእናቴ የኔና የወንድሜ ትንሽ ልጅ ያሳደገችው መርዶ ተላከላት። እኔ ባድመ ነው ያለሁት። አይ አብይ አልሞተም ብላ ቀደደችው። እኔ ሳላቅ እናንተ ልታውቁ አትችሉም የአብይ መሞት ብላ ማለት። ዋናው point ያላቸውን ብቃት ጥበብ አውጥታ መንዝራ መሸጥ ካልቻለች ማህበረሰብ አያድግም፣ ማደግ አይችልም። ዓለማት እየሄዱ ያሉት ውሃ ለመፈለግ ነዳጅ ለመፈለግ አንቆፍር፣ remote viewing ability ስላላቸው የት ጋር ውሃ እንዳለ፣ የት ነዳጅ እንዳለ፣ የት ወርቅ እንዳለ ያ ጭንቅላታቸው ተጠቅመን ማወቅ እንችላለን ይላሉ። ደግሞም እያደረጉት ነው። በአሜሪካ፣ በራሻ፣ በ Indian Ocean ላይ ምንም አይነት gadget ሳይጠቀሙ communicate አድርገዋል። እኛ ደግሞ በጣም በመኮርኮምና ያን ነገር በመግደል እሷን የገደልን ይመስለናል። እሷን አይደለም የምንገድለው፣ እሷ ውስጥ ያለውን እውቀት እንገልና እኛ እንሞታለን ማለት ነው። ይህንን ማስተማር ማውጣት ያለበት ጥበብ ነው። ያ ሲሆን በቀላሉ ህዝቡን ማስተማር ትችላላችሁ። አሁን ያለው ሁኔታ የዘመኑ ሰው ከለመድነው ምቾት እና ሁኔታ የወጣ ነው። እዚህ ጋር እንደምታዩት የሰው ተፈጥሯዊ ባህሪ ሰው ውሃ ሲወስደው ዘሎ ገብቶ ማዳን ነው። ባህሪያችን እሱ ነው። አሁን ግን ባህሪያችን እንዴት እየሰመጠ እንዳለ ቀርጸ ለሰው ማስተላለፍ ነው። ኢትዮጵያ በጥላቻ፣ በመገዳደል፣ በዘረኝነት፣ በሃይማኖት፣ በምናምን ቅርጫ በቅርጫ ስትሆን እንዴት እየጠፋች እንዳለች መዘመር ሳይሆን፣ አጠፋፉን ላልሰሙ ማሰማት ሳይሆን ከአጠፋፉ እንዴት ይወጣል ነው ጥበብ ስራዋ። ያን ማድረግማ ምንም ማንም መንገደኛ እኮ ያደርገዋል። እየተቃጠለን ያለ ቤት ፎቶ አንስቶ ተቃጥሏል ማለት የእናንተ ስራ አይደለም። የእናንተ ስራ ሲቃጠል ቤቱ ውሃ እዛ ጋር አለ አምጥተህ ብታፈስበት ይጠፋ ይችላል ነው። ምክንያቱም ያልታየ ማየት ነው የእናንተ ብቃት። Ordinary ሰው ማየት የማይችለውን ነገር ማየትና ማሳየትም ጭምር ስለሆነ አሁን ያለው ትውልድ ሰው በቦምብ ቆስሎ ድረሱልኝ ሲል እሱን ከማንሳት ይልቅ ቆሞ ለፌስቡክ ይቀርጻል። እንዴት እንደሚዘግበው ነው ጭንቀቱ እንጂ እንዴት እንደሚያድነው አይደለም። ይሄ ነገር መቀየር አለበት። ለምን ያላችሁ እንደሆነ ጥበብ ስራዋ ይሄ ነው። ሁል ጊዜ ችግር አለ፣ ሁል ጊዜ መፍትሄ አለ። ችግሩ በየት አቅጣጫ ተኪዶ ነው ከችግር ወደ መፍትሄ የምንሄደው የሚለውን ጉዳይ ማወቁ ላይ ነው። እቺ አምፖል ጥበብ ናት። ጥበብ ስራዋ ችግር ሲታይና ሰው እዚህ ውስጥ ሲያላዝን በሆነ ቀዳዳ ሊወጣ እንደሚችል ፍንጣቂ ብርሃን መስጠትና ማመላከት። ኢትዮጵያ ከምን ጊዜም በላይ ይሄ ጉልበት ያስፈልጋታል። ሰዎች አጥፍተው ጎድተው አክስረው እንኳን ለጸጸት ልብ የላቸውም። ለተጨማሪ ነገር ነው የሚያስቡት። የሰዎቹ ችግር ብቻ ግን አይደለም፣ የእናንተም ችግር ነው። የፍቅርን ጉልበት፣ የይቅርታን ጉልበት፣ የማስተዋልን ጉልበት ምንም ብትሰበስብ ወረቀት መሞት እንደማይቀር ካላስተማር የኛው ውጤት ነው በሆነ በሆነ መንገድ ቀበሌ ሊቀመንበር፣ ፖሊስ ምናምን የሚሆነው መጨረሻ ላይ ማለት ነው፣ አይደለም? በየጊዜው በስራችን ውስጥ ያን ነገር ማስጨበጥ ያስፈልጋል። አይ ሰርተናል እኮ ትሉ ይሆናል። ስራችሁ የሚለካው በፍሬ ነው። የእናንተ ስራ በማሰባችሁ በመጻፋችሁ ሳይሆን በፍሬው መታየት ያለበት። በጣም በከፍተኛ ጨለማ ውስጥ በችግር ውስጥ ጭላንጭል ብርሃን ያመላክታል። መጀመሪያ ያያል፣ ከዚያ ያሳያል። በጨለማ በሸለቆ በችግር ያለ ማንኛውም ማህበረሰብ ፍንጣቂ ብርሃን ማየት እንዲችል ካደረግነው መውጫ መንገድ እንዳለ ተስፋ ያደርጋል። ለሰው ልጅ ተስፋ ስለሆነ ቀለቡ ማለት ነው። ለምሳሌ የጥቁር አሜሪካን የባርነት ዘመን ብናስብ የተስፋ ሙዚቃዎቻቸው ምን እንደሰሩ ለእናንተ መንገር አያስፈልግም። እዛ ላይ አንድ አከራካሪ ጉዳይ አለ። በቆየው የአሜሪካ የአገዛዝ ስርዓት ውስጥ በጣም የተጎዳ የሚባል ማህበረሰብ ጥቁርና Jew ነው። ሁለቱም ተገርፈዋል፣ ተጨቁነዋል፣ ታስረዋል፣ እንዳይሰሩ ሀብት እንዳያደረጁ ሆነዋል። ልዩነቱ Jew ከ civil right በኋላ ትንሽ መብት መታየት ሲጀምር ዘፈኑ፣ ግጥሙ፣ ፊልሙ፣ ድራማ ወደፊት ሆነ። እንዴት ዓለምን conquer ማድረግ እንደሚችል፣ economic power መፍጠር እንደሚችል ያስባል። ጥቁር ደግሞ እዚህ ላይ ቆሞ ትናንትና እኮ ገረፉህ፣ ገደሉህ፣ እንዲያደረጉህ ይላል። አሁን ያለው ትውልድ ትናንትና ውስጥ እንዲኖር አደረገው። እነዚህ ደግሞ አሁን ነገ ውስጥ እንዲያስብ አደረጉት። 50 ዓመት አልሞላም Jew ሀብታም ሆነ፣ Jew powerful ሆነ፣ ጥቁር ነፃ ደሃ ሆነ። ነፃነቱን አግኝቷል፣ መዝፈን ይችላል፣ ግን ድህነቱን መቀየር አልቻለም። የኛ ስራ መንግስቱ ኃይለማርያም እንደዚህ አድርጓል፣ እንትና እንደዚህ አድርጓል እያሉ ትውልድን እዛ መውሰድ አይደለም። ያን ቆሻሻ ጊዜ ለትምህርት ብቻ አሳይቶ ወደፊት መውሰድ። ያንን እያሰብን በዚያ እየቆሰልን እንድንኖር ከተፈለገ ይቻላል፣ ግን አንሻገርም። አንሻገርም። ስሜት በቀላሉ እየቆሰቆሱ መዝለቅ ብቻ ሳይሆን ማሻገር የሚያስችል ብቃት በ art ውስጥ ስላለ እሱን ማውጣት ያስፈልጋል። ስነ ጥበብ ጭንቀቷ ትውልድም ጭምር ነው። ዛሬ ብቻ አይደለም። አንድ መገንዘብ ያለባችሁ ነገር በተለይ ወጣቶች አርቲስቶች አሁን የምትሰሩት ስራ አሁን ላለው generation ምንም ነው። እናንተን ለመስማት ጊዜ የሚያባክን አይኖርም። ለምሳሌ እኔና በእኔ ኤጅ ያሉ ሰዎች ዘፋኝ ሲባሉ አረጋኸኝ ወራሽ ይላሉ፣ ኬኔዲ መንገሻ ይላሉ፣ ፀሐዬ ዮሐንስ ይላሉ። የሰማንያዎቹ ታውቃላችሁ። ትንሽ ከፍ ደግሞ ያሉት እነ ጥላሁንን እና አለማየሁን ይጠራሉ። የሚያገናኝ ነገር ስላለ። አሁን የሚያድጉት ደግሞ ካደጉ በኋላ ቴዲ ይላሉ፣ ጎሳ ይላሉ። አንድ ትውልድ የሚሻገር ነገር መሆኑን ጥበብና መሻገር ሲያቅተው ደግሞ እንደሚረሳ ማወቅ ነው። ለዚህ ነው በ IP በ patent right ውስጥ ከሆነ ጊዜ በኋላ ጥበብ የህዝብ ነው የሚባል በኋላ ያለው አለማየሁ እሸቴ ከሰራቸው በጣም በርካታ ስራዎች ውስጥ ህዝብ የፈለገውን መርጦ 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 የጋራ ስለሚያደርገው፣ አለማየሁ ምንም ያክል ቢወደው ደግሞ ቢያደንቀው ደግሞ ህዝብ ያልፈለገው እየተዘነጋ ስለሚሄድ ማለት ነው። ከሆነ ጊዜ በኋላ ዳኛው ህዝብ ነው። የትኛው ነው የሚዘልቀው የትኛው ነው የሚረግፈው የሚለውን የሰራው ሰውዬ አይወስንም። ያ ሐሳብ ህዝብ ውስጥ ገብቶ ትውልድ መሻገር ከቻለ ያኔ የትውልድ ሀብት የሚባለው ያ እውቀት ያ ጥበብ ማለት ነው። የተቀመጠው ጊዜ ሊያከራክር ይችላል። በብዙ ምርምሮች ይሄ ነገር ይታያል። Art ወዲያው ሞጭለፍ ማድረግ አይደለም። ሙዚቃ የ50 ሺህ ያወጣ 20 ሺህ ያወጣ አይደለም። Art ዛሬ ባወጣው ዋጋ አይለካም። እንደሱ ቢሆን ኖሮ እነ ጥላሁን ገሰሰ ማን ማድነቅ ይችላል? ምን አላቸው እነሱ? ምንም እኮ የላቸውም። አሁን ያለው የ art ብልሽት አንዱ እንደ ስግብግብ ውሻ ነው። ስግብግብ ውሻ ግዳይ አግኝቶ ስጋ ይዞ ወደ ውሃ ጋር ሄደ ይባላል። ሰምታችሁ ይሆናል ወይ አንባችሁ ይሆናል። እና በውሃ ውስጥ ስጋ የያዘ ውሻ ያያል። ስጋ ያየውን ውሻ ሲያይ እሱን ለማስደንገጥና ለመጮህ ሌላ ውሻ መስሎት ሲጮህ የያዘው ውሃ ውስጥ ይገባል። ያን ስጋ ለማዳን እሱ ደግሞ ውሃ ውስጥ ይገባል። አሁን እንትና ስንት ብር ሸጠ፣ ስንት ብር አወጣ ከሆነ ጥበብ ትሞታለች። ምክንያቱም ገበያው እንደ ሁኔታ ይወሰናል። አንዳንዴ በጣም ልዩ የሆነ ስራ ሰው ያኔ ሳይገነዘበው ቀርቶ ላይገዛ ይችላል። ግን ቅድም እንዳነሳሁት በትውልድ ቅብብሎሽ ውስጥ ደግሞ የማይዘነጋ ሊሆን ይችላል። በኋላ በማስረጃ ማሳየት ይችላል። በገንዘብ ልክ፣ በቲቪ ልክ፣ በምናምን ልክ ጥበብ አትለካም፣ አትለካም። አንዳንዱ ዘመድ ያለው በጣም ብዙ ሊደመጥ ይችላል። ዘመድ የሌለው ላይደመጥ ይችላል። እንደኛ ሀገር ደግሞ ሲሆን አብዛኛው ሚዲያ የኛ ስለሆነ ለእኛ የማትመቹን ከሆነ አትደመጡም ማለት ነው። በዚህ ውስጥ አደገኛው ነገር የእናንተ መመዘኛ የእንትና ዘፈን ስንቴ ተደመጠ የሆነ እንደሆነ ነው። መመዘኛ መሆን አይችልም። ትውልድ ይሻገራል ወይ ስራዬ ነው። በርካታ ስራ አንስተን መነጋገር እንችላለን። ሌላው የስነ ጥበብ ሚስጥር የ society collective memory ነው። የአንድ ማህበረሰብ ድምር የታሪክ ክምችት የሚገኝበት ነው። ለምሳሌ እቺን ሐውልት ብቻ አይተን ጣሊያን የሚባል ወራሪ መጥቶ በአንድ ጀንበር በአንድ ቀን ይሄን ያክል ጨፈጨፈ የሚለውን ብዙ መጽሐፍ ብዙ article የሚወጣውን ነገር በአንድ ሐውልት እናሳያለን። ጥበብ ነው። ይሄ ይሻገራል። ተሻግሮ ደርሷል፣ ወደፊት ይሻገራል። ይህን ነገር ጽፈን በፊልም ሰርተን ከምናሳየው ባሻገር አንድ ነገር አስቀምጠን ብቻ ማመላከት ይቻላል። ሌላው art ፍትህን፣ ነፃነትን፣ እኩልነትን እና ማህበራዊ ክስተቶችን ማሳያ ነው። ስንበደል ስለ ፍትህ ይጮኻል። ስንጨቆን ነፃነት ይላል። መብት ሲጓደልና በእኩል ዓይን መታየት ሲቀር ደግሞ ስለ እኩልነት ያነሳል። ስራው ነው art ይሄን ማድረግ። በታሪክ ውስጥ art ስራው ይሄ ነው። የ art ችግር ሙያተኞቹ ቁጭ ብለው የሙያቸውን ልክ ለማንበብ ለማወቅ ስለማይጥሩ፣ መሪዎቻቸው ትልቅ ሀብት መሆኑን ስለማይገነዘቡ የዳኝነት ስህተት ይፈጠርና art ቆስቁሶ አታግሎ ካሸነፈ በኋላ የድል አጥቢያ አርበኞች ይቀሙትና art ይዘነጋል እንጂ የአፍሪካ anti colony movement ከ art ውጭ አይታሰብም። አፍሪካ ነፃ የወጣችው በክላሽ ባመፁ ሰዎች ብቻ አይደለም። እነሱን ያነቃ፣ ያስታጠቀ፣ ሞራል የገነባ art ነው። ግን ተሸንፏል በጥይት፣ ልክ እንደ ፍቅር ማለት ነው። ተዘንግቷል። የተዘነጋውን art ቆፍሮ ማውጣት ማሳየት የሱ ስራ መሆኑን መንግስትየውም አያስብም፣ አርቲስቱም አያስብም። በመሃል እንቁ ስጦታ ከሰረ ማለት ነው። ነዳጅ እንፈልጋለን። ከነዳጅ የማያንሰው ሀብት ግን attention የለውም። ወርቅ እንፈልጋለን። በእጃችን ያለው ወርቅ ግን ቦታ አላገኘም። ይህን መቀየር ያስፈልጋል። ይህን መቀየር የሚያስፈልገው ድምፅ ለሌላቸው ሰዎች ድምፅ መሆን የሚችል ስለሆነ። ቦብ ማርሊ Pan Africanist ነበር። ያው እንደምታውቁት የነጻነት ሙዚቃዎች በርካታ ስራ ሰርቷል። ለምሳሌ ዚምባብዌ የሚለው ስራው ባይኖር ኖሮ የዚምባብዌ ነጻነት ምን ያክል ጊዜ ሊቆይ እንደሚችል እርግጠኛ አይደለሁም። ዚምባብዌ የሚለው ሙዚቃው የዚምባብዌ ወጣቶች እንዲጨክኑ፣ እንዲደራጁ ብቻ ሳይሆን እነ መንግስቱም እንዲያግዙ አድርጓቸዋል። የመደመጥ አቅም ስለነበረው። ካሸነፉ በኋላ ይታወሳሉ ወይ? ቅድም እንዳልኳችሁ ነው። ዚምባብዌ የሚለው ብቻ ሳይሆን Exodus፣ Survival የሚለው ስራው፣ Black Man Redemption፣ Redemption Song፣ እነዚህ በሙሉ Pan Africanist ተብለው መሪዎች ከሚጠቀሱት በላይ የዚህ ሰውዬ የጭንቅላት ውጤቶች በርካታ ወጣቶች እንዲደራጁ እንዲሰሩ አድርጓቸዋል። እሱም base አለው። ቦብ በጣም drive የሚያደርገው ሰው ማርከስ የሚባል ሰው ነው። ብዙ የማይነገርለት ጃማይካ አሜሪካዊ ነው። ይህ ሰውዬ ዩኒያ የሚባል ተቋም ፈጥሮ ነበር። Universal Negro Improvement Association የሚባል ጸሐፊ ነው። ኃይለ ሥላሴን አግኝቷቸው ነበር አንድ ጊዜ። በጣም ታዋቂ አክቲቪስት ነው። አሜሪካን ሀገር ይኖራል። ለ civil right ብዙ የደከመ ሰው ነው። ይሄ ሰው እነ ቦብን እና በርካታ መሪዎች የእሱን ስራ እያነበቡ ተነቃቅተዋል። አንዳንዶቹ መሪ ሆነዋል፣ እነ ንክሩማ፣ አንዳንዶቹ እንደ ቦብ አርቲስት ሆነዋል። ኃይለ ሥላሴን በጣም ያወድስ ነበር በጽሁፎቹ ቀደም ባሉት ጊዜያት። ይሄ ሰው እስካሁን የምናየውን የጥቁሮች ትግል እርሾ ነው። ስሙ አይነገርም። ለምሳሌ ኪንግ ሲነሳ አብሮት የሚነሳ ማህተመ ነው። ማንዴላ ሲነሳ አብሮት የሚነሳው ማህተመ ነው። ግን ማርከስ ነበር በተለይ የማልኮም ኤክስ እና የኪንግ እርሾ። 1960s አሜሪካ ውስጥ ልክ አንዳንድ ኢትዮጵያ እንደሚታየው በጣም ትልቅ revolution ያለበት ጊዜ ነበር። ከነጮች ኬኔዲ የሚባል ሰው አለ፣ ፕሬዝዳንት ሆኗል። አትላንታ አካባቢ ማርቲን ሉተር ኪንግ አለ። West Coast ማልኮም ኤክስ አለ። ሶስቱም ነቅናቂ ሃይማኖትን፣ ፖለቲካን፣ ብሔርን አጣምሮ የያዙ ናቸው። ማልኮም ኤክስ እንደምታውቁት እስልምና ነው ነፃ የሚያወጣው ጥቁሮችን ብሎ የሚያስብ በጣም motivational ተናጋሪ፣ ጥቁሮች በአሜሪካ ውስጥ በባርነት ከተሸጡ በኋላ last name የላቸውም። ልክ ሲሸጡ የገዛቸው ባላባት ስም ይወስዳል። እና አንዱ መነሻው ማልኮም የአባቱን የአያቱን ስም ሲያይ፣ last name አሜሪካ ውስጥ ሁሉ ነገር ነው። መታወቂያ last name ነው። ያው ታውቁታላችሁ፣ እንደኛ አይደለም። እና ይሄ ስም እኮ የጥቁር አይደለም፣ ከየት መጣ ሲል የገዢዎቹ ስም ነው ተባለ። ይሄንማ አልስማማም ብሎ ማልኮም ብሎ X አለው last name ኡ። አሁን ተራ ነገር ነው ስምን deny ማድረግ። Anti establishment ማለት የተጫነብህን አለመቀበል ማለት ከዚህ ይጀምራል። ማልኮም ኤክስ deny ያደረገው ስም ብዙ አጀንዳ ብዙ ሚዲያ ፈጠረና ለምን አልክ፣ እንዴት X ትባላለህ የሚለው ሐሳብ ብዙዎች የነሱ ስም የነሱ አለመሆኑን እንዲያውቁ አስተማረበት። በኪንግ እና ማልኮም መካከል በጣም አከራካሪ ጉዳዮች ነበሩ። ዝርዝር ሀሳብ አለው፣ እሱን አላነሳውም። ግን ኬኔዲ somehow በዚህ ሀሳብ influenced ነው። ያቀነቅን ነበር፣ ብዙን አላሳካውም እንጂ ያቀነቅን ነበር። ሶስቱም ሰዎች በጥይት ሞተዋል። ኬኔዲም፣ ኪንግም፣ ማልኮም ኤክስም። ብዙ ሰዎች ኢትዮጵያ ውስጥ አንድ ነገር ሲጀመር ጥይት እንዳይቀር ብሎ ይፈራሉ። ትፈራላችሁ አይደል? ግን ማወቅ ያለባችሁ ነገር ጥይት reformer ነው የሚገለው እንጂ ሪፎርምን አይገልም። ኪንግ መሞቱ ያኔ አስለቅሷል፣ አሳዝኗል፣ አስደንግጧል። ኪንግ ባይሞት ኖሮ ግን ጆንሰን civil right ን አይፈርማትም ነበር። የኪንግ ዓላማ political ና civil right እንዲከበር ማምጣት እንጂ ሺህ ዓመት መኖር አይደለም። ማን አለ ሞትን ያሸነፈ? ሞትን እኮ ማሸነፍ አይቻልም። ማሸነፍ የሚቻለው በህይወት ውስጥ ጥላቻን ነው። ላለመሞት በጣም ጥንቃቄ የሚያደርጉ ሰዎች ዘመናቸውን በከንቱ የሚያባክኑ ናቸው። በጣም የሚገርመኝ ሰው ጆንሰን ምክትል ፕሬዝዳንት ነበር የኬኔዲ። የሚታሰብ ሰው አለም ታውቃላችሁ ሁላችሁ። ኬኔዲ ሲሞት አውቶማቲክ ስለሆነ constitution ኑ ምክትሉ ፕሬዝዳንት ሆነ። ብዙ የሚፈለግ ሰው አልነበረም ሰውየው በብዙ ነገር። ኬኔዲ በጣም ታዋቂ ዝነኛ ነው። ያኛው ደግሞ የተዘነጋ የተረሳ ሰው ነው። አንዳንድ ሀገር ሲሄድ ራሱ አቀባበል እንደ ምክትል ፕሬዝዳንት አይደረግለትም። እና በድንገት ሆነ። በድንገት ሲሆን ብዙዎች ያሰቡት ጆንሰን ከኬኔዲ አንጻር motivational ተናጋሪም ስላልሆነ ብዙም ቁም ነገር ሳይሰራ የምርጫ ዘመን ይደርሳል ብለው ነበር። የሚገርማችሁ ግን 10 best የአሜሪካ ፕሬዝዳንት ውስጥ አንዱ ጆንሰን ነው። የቆየው ከሞተበት እስከ ምርጫ ዘመን ብቻ ነው።
ድጋሚ እንኳን አልተመረጠም። ግን political and civil right አሁን ዓለም የሚደመምበትን human right እያልን የምንጮህበትን act የወሰነው ይሄ ሰውዬ የፈረመው። አሜሪካ 200 ዓመት በላይ የቆየ constitution ቢኖራትም constitution ኑ 27 ጊዜ article modify ሲያደርግ ከዛ ውስጥ ከስምንት በላይ civil political right ነው፣ human right ነው። Constitution ኑን shake ያደረገ ሰው ነው ይሄ ሰው። የቆየው ግን ጥቂት ጊዜ ነው። አሁን የምናወራውን ሚዲያ ላይ የምታነሱት ሀሳብ Medicare፣ immigration bill፣ immigration ለምሳሌ ከአውሮፓ ውጭ ያሉ ጥቁሮች ይግቡ የሚለውን bill የፈረመው እሱ ነው። አሁን እኛ ዲያስፖራ እያልን የምንጠራው ማለት። ይሄ ሪፎርም ከየት መጣ ያላችሁ እንደሆነ ኬኔዲ ቀደም ባሉት በነ ማርከስ concept influence ተደርጓል። ሞካከረ፣ ተገደለ። እንኳንም ሞተ። በሱ ሞት ጃንሰን መጥቶ የጥቁር ሕዝቦችን ፍላጎት አሳካ። ሰው ላይ መንጠልጠል የለብንም። ሪፎርም የምናስብ ከሆነ ማንም ይሁን ማን በ80 ዓመቱ፣ በ120 ዓመቱ፣ በ60 ዓመቱ ሊሞት ይችላል። መቼ ሞተ ሳይሆን በቆይታው ምን ሰርቶ አለፈ ነው መሆን ያለበት። እኔ ማረጋግጥላችሁ ከእንግዲህ በኋላ ኢትዮጵያን ከዲሞክራሲ ውጭ፣ ኢትዮጵያን ከፍቅር ውጭ ማስቀጠል አይቻልም። የሚቻለው ነገር መገዳደል ይቻላል፣ መበታተን ይቻላል። እሱ ደግሞ ኢትዮጵያ አይደለም። ስነሳ ኢትዮጵያን ብያችኋለሁ። ኢትዮጵያ የምትባል ሀገር ትቀጥል እንደሆነ ሁሉም ኢትዮጵያውያን እኩል መሆን አለባቸው። ኢትዮጵያ የምትባል ሀገር ትቀጥል እንደሆነ ሁሉም ጠቅላይ ሚኒስትሮች በ term እንደሚወርዱ ማወቅ አለባቸው። አንዱ ሰውን የሚያሰክር ነገር አንዴ ከወጣ አልወርድም ስለሆነ ማለት ነው። ይህን ብዙ ጊዜ ብዙ ቦታ ተናግሬዋለሁ፣ እናንተም ደግምላችኋለሁ። ኃይለ ሥላሴ በጣም የጥበብ ሰው ናቸው፣ wisdom አላቸው እንደምታውቁት። እኚህ ሰው ስለ ስልጣን የተናገሩት ሐሳብ ለእኛ ሰዎች ብዙ ጊዜ የማስተምርበት ሐሳብ ነው። ስልጣን ምንድን ነው ብለው ጠየቁ እሳቸው አካባቢ ያሉትን ሰዎች። ቅባት ነው፣ ከእግዚአብሔር የተሰጠ፣ ሕዝብ ማገልገል ነው፣ ሹመት ነው። ብዙ ከተባለ በኋላ ተሳስታችኋል። ስልጣን ማለት ሰው ትከሻ ላይ መቀመጥ ነው። ሰው ትከሻ ላይ ደግሞ አንዴ ከወጣ መውረድ ከባድ ነው። ከጠረጠራችሁ ቤት ሂዱና የ3 ዓመት ልጅ የ4 ዓመት ልጅ ተሸከሙና አባቶች 50 ሜትር ሄዳችሁ ውረድ በሉት። አባቢ ትንሽ ጠጋ በል ይላችኋል። አሁን ጠጋ በል ነው፣ በሰበብ አስባቡ ጠጋ በል። የጠጋበል እሳቤ ችግሩ ትውልድን ካለማመን ነው የሚመነጨው። ትውልድን የማያምን ደግሞ ትውልድ አልፈጠረም ማለት ነው። ትውልድ ካልፈጠረ ደግሞ መሪ አልነበረም ማለት ነው። መሪ ያልነበረ ሰው ነው ስለ መምራት የሚጨቃጨቀው ማለት ነው። ሰው ወልዶ ካሳደገ በኋላ ያስተማረውን ልጅ የኔን ኩባንያ ሊመራው አይችልም ብሎ ካሰበ ልጁን አላሳደገውም ነው መልሱ። ካላሳደገ ደግሞ አባት አይደለም። አባት ካልሆነ ደግሞ ያ ሞራልና መብት የለውም ማለት ነው። ይሄ ሰው ታውቁታላችሁ፣ ለእናንተ አይነገርም ወሌ። ሙዚቃ፣ ዘፈን፣ ፊልም ወይም ድርሰት ስሜትን በመቀስቀስ በማነጽ ለለውጥ የሚያነሳሳ ብርቱ ጉልበት እንደሆነ ይናገራል። ይህ ሰው ናይጄሪያዊ ነው። በጸሐፊ ተውኔት ነው። ግጥም ይጽፋል እንደምታውቁት እና የ Nobel Prize የአፍሪካ ቀዳሚ ተሸላሚ ነው። ይሄ ሰው የሙዚቃን፣ የፊልምን፣ የድርሰትን ጉልበት፣ ስሜት ቀስቃሽነት ለብዙ አፍሪካውያን የገለጠ ነው። ብዙ መሪ የሚባል ሰው ኮርቶ ይደብቃችሁ ይሆናል እንጂ የጥበብ ውጤት ሳያነብ፣ ሳይሰማ፣ ስዕል ሳያይ መሪ መሆን አይቻልም። ምክንያቱም wisdom ያለው እዛ ውስጥ ነው። Through journey እነዛን ነገር እየተማረ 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 ነው አንድ ቀን መሪ የሚሆነው። ግን ሲፈጠር መሪ የሆነ ስለሚመስለው የብዙዎችን የጭንቅላት ውጤት እውቀት ይዘነጋዋል።
አፍሪካ ለተፈጠሩ መሪዎች እነ ወሌ በጣም ብዙ contribution ያደረጉ ናቸው። እኛም ውስጥ እንደዚሁ። እንግዲህ art ጋር ዓለም እንደዚህ ናት። ሞት አለ፣ ህይወት አለ፣ ጨለማ አለ፣ ብርሃን አለ፣ ጥቁር አለ፣ ነጭ አለ። ልናስቀረው አንችልም። ቅድም እንዳልነው ተፈጥሮ ዓለምን የምናሳይበት አንዱ መሳሪያ art ስለሆነ art ጥንቃቄ ማድረግ ያለበት እንዴት ነው ህይወትና ሞትን communicate የሚያደርገው? እዚህ ውስጥ ሆኖ ይህንን በረሃ መናገር art አይደለም። ይሄ ማንም ያደርገዋል ብያችኋል። የ art ስራ እዚህ ውስጥ ሆኖ ይሄን ማሳየት ነው። ምክንያቱም እዚህ ሲኮን ይሄ አይታይም። እዚህ ሆኖ ማየት የሚችል፣ አጮልቆ መመልከት የሚችል art ብቻ ነው፣ ጥበብ ብቻ ነው። ሌላው ሰው ኢትዮጵያ ልትበተን ነው ብሎ ነው የሚያስበው። አንዳንድ የጥበብ ሰዎች ደግሞ ኢትዮጵያ ልትድን ነው ይላሉ። የሚሰማቸው የለም እንጂ። ሁለተኛው art እዚህም ሲሆን አይሰክርም። ይሄን ያስባል። ሰዎች እዚህ mood ውስጥ ሲሆኑ ይሄን ስለማያስቡ፣ ማታ ብየዋለሁ የነበራችሁ ሰዎች፣ ሰዎች ሲጣሉ እርቅ ያለ አይመስላቸውም። እስከ መጨረሻው ይጣላሉ። ሲተማሙ፣ ሲሰዳደቡ፣ ነገ ሽምግልና ከመጣ አላልኩም ለማለት የማያስችል ነገር ይዘከዝካሉ። እዚህ ውስጥ አባባሎች በጣም ወሳኝ ናቸው። ኢትዮጵያ ያልጠረጠረ ተመነጠረ፣ ብቅ ብቅ ያለ ዘንጋዳ ወይም ለወፍ ነው ወይም ለወንጭፍ ነው፣ ተደበቅ፣ ዝም በል፣ አጎንብስ፣ ተገዛ ነው ኢትዮጵያውያን ያለን ባህል። ቻይናዎችም እንደዛ አላቸው፣ እንደዚህ አይነት ባህል አላቸው። "The nail that stands out gets hammered" ይላሉ ቻይናዎች። አሜሪካኖች ግን opposite ነው ሀሳባቸው። ድምፅ የማያሰማ ቸርኬ ወይም የብረት ነገር grease አይቀባም ይላሉ። Grease የምትፈልግ ከሆነ መጀመሪያ መጮህ አለብህ ይላሉ። ይሄ እሳቤ ቀላል ሊመስል ይችላል። Free society የተፈጠረው በዚህ ነው። The sky is the limit ይላሉ። አልበር እንዳሞራ እንላለን እኛ። አሁን ቀላል ሊመስል ይችላል። ግጥም እንዲሰካ ብለን የምናስገባው አንዳንድ ነገር ትውልድ ውስጥ የተቀጨ፣ ቀና ማለት የማይችል ይፈጥራል። ምን አይነት ቋንቋ እንጠቀማለን፣ motivate ያደርጋል ያሻግራል የሚለውን ጉዳይ በጣም ማሰብ ያስፈልጋል። ልጆች ላይ የጥበብ ሚና ምንም የሚነገር አይደለም። በትምህርትም በኋላ ነሳ ይሆናል። ትምህርት ላይ የእናንተም ልጆች የሌላውን ቤተሰብ ልጅ በ maths፣ በፊዚክስ ጥሩ ውጤት ማምጣት የሚችለው art ውስጥ የሚሳተፍ ከሆነ ብቻ ነው። Positive correlation ነው ያለው። Art እንደ ጥሪው ሰው የሚያሳድገው ቢሆንም እንኳ ግን አርቲስቶች ጎን ቆሞ እንደዚህ ማጨብጨብ ጥሩ ነው። ምክንያቱም ይሄንን energy፣ ይሄ የምታዩትን energy ምንም ነገር ሊያመጣው አይችልም። አሁን ዳቦ ብታከፋፍሉ ይሄ ሊመጣ አይችልም። አንዳንድ ብር ልስጥ ብትሉ ይሄ ሊመጣ አይችልም። At a time ሁሉን ሰው መንካት የሚችለው energy art ነው። ከዚህ በኋላ ቢያጠና 30 ደቂቃ ይበቃዋል። የኛ destiny በፖለቲካ በምናምን የተወሰነ ቀን ነገር ሁሉ ይጠፋል። ያ እንዳይሆን ደግሞ no ማለት ያለባችሁ እናንተ ናችሁ ማለት ነው። ለጥበብ ማህበረሰብ ምቹ የሚያስተማምን ቦታን መፍጠር፣ creative space መፍጠር፣ ያው የምትጽፉ ታውቃላችሁ ምን ማለት እንደሆነ space። አንዳንድ ሰው በቢሮ ውስጥ በጣም ብዙ ወረቀት ሲያከማች ብዙ የሰራ busy የሆነ ይመስለዋል። ግን አይደለም። ከብዙ ወረቀት ይልቅ አንድ inspire የሚያደርግ ስዕል ፊት ለፊቱ ቢያስቀምጥ አትጠራጠሩ፣ ሰርቶ ቀና ሲል ጉልበት ያገኛል። ምክንያቱም ፈገግ የሚያሰኝ ጉልበት እንደ ቅድሙ አለ ማለት ነው። ቢሮ ውስጥ ስዕል ማስቀመጥ፣ ቤት ውስጥ ስዕል ማስቀመጥ፣ ፎቶ እንኳን ሲሆን የግድ የባል ወይም የሚስት ሳይሆን ያ energy radiate የሚያደርግ መሆኑን ታሳቢ አድርጎ ሳሎን ማስቀመጥ፣ በየጊዜው ኮርኳሪ ማስቀመጥ ማለት ነው። ጉልበት የሚያስገኝ ኮርኳሪ ማስቀመጥ ማለት ነው። Space ካልተስተካከለ መፍጠር አይቻልም ብቻ ሳይሆን ውጤታማ ስራም አይሰራም።
ቀለል ያለ environment ያስፈልጋል። ቀለል ያለ ስራ አካባቢ ያስፈልጋል። እንደዚህ አይነት ቦታ መገንባት ለፖለቲካ ፍጆታ፣ ለነገስታት ምቾት፣ ለገንዘብ ማስገኛ ስማቸው ብዙ ቢሆንም እዚህ ቦታ ላይ invest የተደረገው ይሄ ነገር ሳላጋንን ነው የምነግራችሁ። አንዳንድ ቦታ በዚህ 100 200 እጥፍ ከገነባነው መንገድ ይሻላል። ምክንያቱም ያ መንገድ ኢትዮጵያ ውስጥ 1 ሚሊዮን መኪና የለም። ያ መንገድ 1 ሚሊዮን የማይሞሉ ሰዎች፣ ምናልባት ደግሞ ትራንስፖርት ከሆነ መክፈል የሚችሉ ሰዎች የሚጠቀሙበት ነው። እዚህ ጋር ደሃ ሰልፍ ወረፋ ጠብቆ ገንዘብ ባይኖረው እንኳን በወረፋው ምክንያት የሚገባበት room ስለሚኖር አልፎ አልፎ ታሪኩ ማንነቱን እንዲማር እንዲያውቅ የሚያስችሉ ጉዳዮች አሉ። ከዚህ አንጻር ቶሎ ጨርሰን እንድትጎበኙ የምፈልገው የዚህ ቤተ መንግስት ጉዳይ ምናልባት በአንድ ዓመት፣ አንድ ዓመት ተኩል እስከ 2 ዓመት ባለው ጊዜ ውስጥ ጨርሰን ክፍት እናደርጋለን ብለን እናስባለን። ለምንድን ነው ክፍት የምናደርገው የሚል ሀሳብ እናንተ እንኳን አይኖራችሁ፣ እኛ ሰፈር ስለሚኖር በዚሁ ልንገራችሁ። እዚህ ቤተ መንግስት ውስጥ ካለምንም ማጋነን ከአፍሪካ ሁሉ የተሻለ ሀብት አለ። ይህ ቤተ መንግስት እዚህ ብቻ 40 ሄክታር ላይ ነው የተቀመጠው። አዲስ አበባ ውስጥ ፓርክ የለም። አዲስ አበባ ውስጥ ማሰቢያ ቦታ የለም። ማንበቢያ ቦታ የለም። ካልሲ ማከማቻ ግን ሞልቷል። ይሄ ብቻ አይደለም። ይሄ ብቻ አይደለም። ፕሪቶሪያ zoo አለ፣ 2 ሄክታር ሊሆን ይችላል። ኬንያም ፓርኮች አሉ፣ 1 ሄክታር 2 ሄክታር የሚጠጉ። ነገር ግን የትም አፍሪካ ሀገር የሚኒሊክ፣ የጃንሆይ፣ የመንግስቱ፣ የመለስ መኖሪያ ያለበት አንድ compound የትም አፍሪካ ሀገር አታገኙም። ምን ማለት ነው ይሄ? ኢትዮጵያ ታላቅ ናት ሲባል continuous የሆኑ መንግስታት አሏት ማለት ነው። ያጥፉ ያልሙ ምናምን ተውት እሱን። Continuous የሆኑ መንግስታት አንዱ አንዱን ሲጥል መልሶ የሚያርፍበት compound ነው። ይሄ ብዙ አፍሪካ ሀገር አይታይም። ሁለተኛው በኋላ የምትጎበኙት የአጼ ምኒልክ ቤተ መንግስት፣ ይህን ብቻ በማሳየት ኢትዮጵያ ማስታረቅ ይቻላል። በእኔ እምነት ምን አይነት wisdom እንደነበራቸው እነዚህ ሰዎች በምን ያክል ከኛ እንደሚሻሉ አማርኛ አይገልጸውም። አጼ ምኒልክ የእሳቸው መኝታ ቤትና የእቴጌ መኝታ ቤት ይለያያል። የኔ አዲሱ ቤት እንደዛ አልተሰራም። ቀልዴን አይደለም የምነግራችሁ። እነዚህ ሰዎች በጣም ኃይለኛ የሆነ wisdom አላቸው። Spiritually connected ናቸው። Emotionally intelligent ናቸው። ለ environment ያላቸው ዋጋ ከኔ ጋር አላወዳደረውም። ከቦታ መረጣ ጀምሮ፣ ከቦታ መረጣ ጀምሮ። አሁን ክፉ ክፉን አቆይተን እነዚህ ቀና ቀና ነገሮችን እንዴት መንዝረን መጠቀም አለብን? ሁልጊዜ negative ን ብቻ የሚያወሩ መንግስታት እየመጡ ስራቸውን ሳይሰሩ ትናንትናን እየወቀሱ ከሚሻገሩ ከትናንትና መልካም ነገር ተምረው ለልጆች ቢያሻግሩ አንድ ነው። ይሄ ቤተ መንግስት ነው ያወራሁት ታሪክ። ሁለተኛው ግን በጣም የሚያስደነግጠኝ ነገር ጃንሆይ 20 ዓመት ወይም 30 ዓመት የመጨረሻው ፍርድ የሰጡበት ቦታ ወንበር ታዩታላችሁ በኋላ። ከየክፍለ ሀገሩ ሰው ይግባኝ ጠይቆ እሳቸው ጋር መጥቶ ፍርድ የሚያገኝበት ቦታ 5-6 ሜትር ላይ ነው የተቀበሩት። ምን ፈርደው ነው እንዲህ የሆነው? እኔ አላቅም፣ ግን ምርምር ይፈልጋል። ስንፈርድ ስንወስን 10 ጊዜ እንድናስብ ለመማር ይሄ ሁኔታ በቂ ነው ለነገስታት። ካልጠፋ ቦታ ግቢው 40 ሄክታር ነው ብያችኋለሁ። ወስዶ 5 እና 6 ሜትር ላይ መቅበር ምን አመጣው? ምንድነው ሚስጥሩ? ድንገት ነው የሆነው ወይስ ሌላ ሚስጥር ከኋላው አለ? ይሄን ያው በጥበብ አይናችሁ መጎርጎር ነው እናንተ ስራ ማለት ነው።
ይሄ ብቻ አይደለም። የመንግስቱ ግቢ፣ የመለስ ግቢ ታዩታላችሁ፣ ተዘግቷል። አሁን ሰው አይኖርበትም። አሁን እነሱን አድሰን እንዲሁ ዝም ብሎ ቤቶቹ እንዲያረጁ ማድረግ ከኢኮኖሚ አንጻር በጣም የራሱ ነገር አለው። ከዲፕሎማሲ አንጻር አይነገርም። ተቆልፎ ቢቀመጥ ነው ያደርጋል። ግን ይሄ ብቻ አይደለም። ደርግ የራሱን ኮሚቴዎች፣ የራሱን ካቢኔዎች የገደለበት፣ የገረፈበት፣ የቀበረበት ግቢ ነው። ይህን ትውልድ ካላየው ከምንድን ነው የሚማረው? ሲቀጥል ዛፎች እንዳልኳችሁ በምንም በምንም የማይገኙ፣ ዋይት ሀውስ ይጎበኛል፣ ጥሩ ግቢ ነው። እርግጠኛ ነኝ ይሄን አያክልም። ይሄን አያክልም በአሁኑ አይን ሳይሆን በምናስበው አይን ማለት ነው። ስለዚህ እኔ የማስበው ምንድን ነው፣ አሁን 1/10 ኡን ገደማ አንድ amphitheater ብንሰራ፣ mini ኢትዮጵያ ብንገነባ፣ ሁሉም ትግራይም አማራም ኦሮሚያም እዚሁ ግቢ በጣም በቂ ቦታ ስላለ ማሳያ ብንገነባ፣ open exhibition ቦታ ብናስቀምጥ፣ ቅዳሜና እሁድ ብቻ ሳላጋንን 200 300 ሺህ ሰው ይመጣል። ደግሞ የእናንተን ተውት። አሁን ኢትዮጵያ አየር መንገድ 6፣ 7፣ 8 ሚሊዮን ትራንዚት አለው። እኛ ቪዛ ምናምን ምናምን ስለምንል እንደ እንትን ሀገር የማይገቡ ሰዎች፣ አሁን ቪዛውን ስንከፍተው 6 ሚሊዮን ውስጥ 3 ሚሊዮኑ አንድ ቀን ካደረ፣ አንድ ቀን እስቲ አዲስ አበባን አይቻት ልሂድ ካለ፣ እንደምንም ገፋፍታችሁ ደግሞ እዚህ ግቢ ካመጣችሁ ታሪካችንን ባህላችንን ብቻ ሳይሆን 1 ሚሊዮኑ 100 100 ዶላር እንኳን ለሆቴል ከፍሎ ከሄደ ስንት ቀረልን? በአንድ ቀን ማለት ነው። አሳንሼው ነግራችሁ ሀብት አይደለም ያጣ ነው። ለምን ጠፋ? ጥበብ የለችማ። ጥበብ ከሌለ በየት በኩል ይታያል። እና የምናስበው environment ኡን ማሳመር፣ amphitheater ቢኖረን፣ mini ኢትዮጵያ ቢገነባ፣ ከተቻለ አንድ ሁለት movie ቤቶች ቢገነቡ፣ ለህፃናት መጫወቻ ቦታ ቢኖር፣ የሚኒሊክ የግብር አዳራሽ በኋላ የምታዩት ሚሊኒየም አዳራሽ ካልሆነ በስተቀር በዛ size አሁንም ያለ አይመስለኝም። 3000 ሰው ገደማ ይይዛል። እና ግቢውን ሀብትም እውቀትም እናመጣበታለን። ይሄ ለአጭር ጊዜ ነው፣ 2-3 ዓመት። ከዛ በኋላስ ለምሳሌ ይሄን አዳራሽ በኋላ ምሳ የምትበሉበትን በዚህ ጉዳይ ነው ያልኩት። ይሄኛውን አዳራሽ እዚህ ጋር ያለውን ብቻ aqua farm ብናደርገው፣ ውስጡን አፈራርሰን ማለት ነው። በመስታወት በመስታወት አድርገን አሳዎች የተለያየ ልክ ዱባይ እንደምታውቁት እቺን ቦታ ብቻ ብናደርግ፣ ደግሞ ቆይተን እዛ ጋር ጫካ አጠር አድርገን zoo ብለን ዝሆኑን አንበሳውን ብናመጣ፣ የትኛው የአፍሪካ ሀገር ነው 40 ሄክታር ላይ zoo ያለው፣ aqua farm ያለው፣ ቤተ መንግስቶች ያሉት፣ ያው መቶ ምናምን ዓመት የሚጠጋ ታሪክ ያለው፣ ከዛም ሲያልፍ mini ኢትዮጵያ የምትታይበት amphitheater ያለው፣ ልጆች መጫወት የሚችሉበት ግቢ እንኳን አፍሪካ ውስጥ የት ነው ያለው? ዋይት ሀውስ ይጎበኛል እንጂ amphitheater የለው። አለው እንዴ? ይሄም ደግሞ እድገት ከመጣ ብንሻገር ፓርላማ ነው። ድልድይ ሰርተን ፓርላማ ላይ እንቀጥላለን። ብንሻገር ኢህአዴግ ቢሮ ነው። ድልድይ ሰርተን ከዚህ እስከ 4 ኪሎ የከተማዋ እምብርት ላይ ሁሉም ነገር ያለው ስፍራ ኢትዮጵያውያን ካገኙ፣ አንዱ ረሃብ ይሄ ስለሆነ፣ ረሃብ ዳቦ ብቻ እኮ አይደለም። 40 ሄክታር የማያለማውን የማያጸዳውን እሱም የማያውቀውን ህዝቡም የማያውቀውን ይዞ ከሚቀመጥ፣ ዋና point ራሱን የማያቅ ቤቱን የማያቅ ጎረቤት ይጠቅማል የሚል artificial ድራማ ነው። አንዳንድ ሰዎች ቤት ሚስታቸውን እየደበደቡ ጎረቤት ማስታረቅ ይሄዳሉ። እርቁ አይሳካም፣ artificial ነው። ቤት ውስጥ ነው ክብር የሚጀምረው፣ ከራስ ነው ክብር የሚጀምረው። ቤት የሌለህን ክብርና ፍቅር ከየት አምጥተህ ነው የምትሰጠው ጎረቤት? ግቢውን ያላጸዳ ሰው አገር ሊያጸዳ አይችልም። ውሸት ነው እሱ። እዚህ ያለውን ካልሲ ሳያጸዳ somewhere ያለውን ማጽዳት የሚባል ነገር ትክክል አይደለም። ብዙ ነው እሳቤው። ይሄ ነገር እናንተም ጋር ይሰራል ማለት ነው። ኮንዶሚኒየም ትሁን ክራይ ቤትም ትሁን በተገኘችው ጸዳ ጸዳ አድርጎ ህንፃው ላይ የጥበብ የመጨረሻውን ብቃት ማየት እንድትችሉ፣ ማናችሁም ከእናንተ ውስጥ ዱባይ የምትመላለሱ ሰዎች ዱባይ ባለው የኒውክሌር ሳይንቲስት ወይና የምርምር ተቋም በ space science ወይም ደግሞ ዱባይ ባለው በጣም ጠንካራ በሆነ በ intelligence system ከእናንተ መካከል የሚያደንቀው ያለ አይመስለኝም። ማን አሳይቷችሁ? ሁሌ የምታደንቁት ይኸው መከረኛ ህንጻ ነው። ሰው ህንጻ አይቶ ነው አገር አድጓል፣ አገር አላደገም፣ ሰልጥኗል፣ አልሰለጠነም፣ ልኑርበት፣ አልኑርበት። ህንጻ ምንድን ነው? ጥበብ። የሀገር እድገት እንኳን የሚለካው በጥበብ ነው ሲባል የህንጻ ዲዛይን፣ የህንጻ አቀማመጥ የሀገር ምን መልክ እንዳለው ይናገራል። ሰፈር አይናገርም እንዴ? አፍ የለውም? ቦሌ ፊት ለፊቱና ቦሌ ጀርባው አይናገርም? ሰፈር እኮ ይናገራል። ምን አይነት ሰዎች እዛ አካባቢ እንዳሉ ይናገራል። Art speed bump ነው። Emotion ን slow ማድረግ ይችላል። ጥላቻን slow ማድረግ ይችላል። ክፋትን slow ማድረግ ይችላል። አትጠራጠሩ። ወላይታና ሲዳማ ተገዳደሉ። ምን ሰራላችሁ እናንተ? ወላይታና ሲዳማ አንድ ናቸው። ሌባው አጭበርባሪ ከመሃላቸው ይጥፋ ብትሉ እኮ አይጋደሉም። በዘፈን፣ በድራማ፣ በግጥም፣ በብዙ ነገር ትችላላችሁ። አሁን ደግሞ አለ ትግራይ አማራ፣ ትግራይ ኦሮሞ የሚባል ነገር። አሁንም ደግሜ እነግራችኋለሁ፣ የትግራይ ህዝብ ከኢትዮጵያ ህዝብ ሁሉ ምንም ትርፍ የሌለው ድሃ ነው። እንዳትጠራጠሩ። ይሄ አንዳንዶቻችሁ ሄዳችሁ አይታችኋል። ሌሎቻችሁም ጉልበት አላችሁ መሄድ ትችላላችሁ። የተለየ ነገር የለም እዛ። የተለየ ድራማ የሚሰራ አስመሳይ ይኖር ይሆናል እንጂ እዚህ ሬንጅ ሮቨር እና ኮብራ እየቀየረ እዛ ያለው ሰው አሁንም ዳቦ የለውም። ብዙ ጊዜ የምለምንበት ምክንያት ሰው ሳያቅ ስታዲየም ላይ መኪና መብራት ሲያቆማችሁ አንዲት እናት ተሸክማ ወደይ በጃኻ ስትላችሁ ለትግሬም አልሰጥም የሚል ስነልቦና እንዳይፈጠርባችሁ ነው። ያወጣኸው ገንዘብ ለሰው ነው፣ ለድሃ ነው። ያወጣኸው ገንዘብ somewhere የምትጠላው አንድ እንትን ተናጋሪ አለ ብለህ እዛ apply ካደረግከው ይሄ wisdom ያስፈልገናል። በጣም ሰው ቀላቅሎ ስለሚያይ መቀላቀል ትክክል አለ። ወደዛም ሲያድግ ወደዛም መለየት ጥሩ ነው። ሁሉ ሰው መጥፎ ሊሆን አይችልም። ሁሉ ሰው ሌባ ሊሆን አይችልም። እሱን የመለየት አቅም wisdom ከእናንተ ይጠበቃል። ምክንያቱም ሰው በ emotion ነው የሚሄደው። ለምን እንትና ታየ፣ ለምን እንትና ጎናችሁ ቆመ? እዚህ ስለ ይቅርታ እያወራን፣ እዚህ ስለ ፍቅር እያወራን ለምን ቆመ እንዳትሉ እናንተ ብዙ የሳቱ አርቲስቶች ሊኖሩ ይችላሉ እናንተ መካከል። እናንተ ማድረግ ያለባችሁ እነሱን በይቅርታ ማስተማር ነው እንጂ ጊዜ ያልፎባችሁ ብላችሁ እነሱን አግልላችሁ እናንተ ባለጊዜ ከሆናችሁ ምንድነው ለውጡ? ትናንት ስተሃል፣ ጥበብ እንደዚህ አይደለም ስራዋ፣ ጥቅም ቀድሞብሃል፣ በልጦብሃል፣ እኔ ግን ይቅር ብያለሁ ካላችሁ አንደኛ ጥበበኛ ናችሁ፣ ሁለተኛ grievance የለም ማለት ነው። ይሄን ሰውዬ ስታገሉ፣ Mister X ስታገሉ፣ ሚስት እኮ አለው፣ ልጅ እኮ አለው፣ ወንድም እኮ አለው። እነሱ ወንጀለኛ ናቸው ማለት ነው። ትንሽ ይሄን አስተሳሰብ መግራት ላይ ስራችሁን ብትሰሩ። Art ውስጥ ያው ራዕይ አለ፣ vision አለ። እዚህ ውስጥ ስለ አፍሪካ total liberation of Africa የሚል እሳቤ ነው አፈወርቅ ተክሌ ECA ላይ ያስቀመጠው። ስዕል የሚያሳየው ስዕል ብቻ አይደለም። ECA ከ Africa Union 6 ዓመት ገደማ ይቀድማል። ታውቃላችሁ፣ 1957 ነው ECA የተፈጠረው እና እሳቤው አፍሪካ ነፃ ትወጣለች የሚል መልእክትም ያዘለ ነው። ማን ነው አፈወርቅ ተክሌ? Pan Africanist ነበር፣ ለአፍሪካ ነፃነት contribute አድርጓል የሚል መሪ ላታገኙ ትችላላችሁ። ግን the fact is there አድርጓል። Vision ኑ የነበረው እሱ ስለሆነ ወደኛ ሲመጣ art ውስጥ ታሪክ፣ art ውስጥ ትናንትና፣ art ውስጥ ማህበረሰብ ይታያል። የጊዜን መነጽር በ art እናያለን። ዘጌ ብትሄዱ church ውስጥ ጣራው ወንጌል ነው፣ አልተጻፈም፣ ስዕል ነው ያለው። ግን በዚያ ዘመን በአንድ ጣራ ላይ እንዴት አድርገው ሰዎች ፍላጎታቸውን ማሻገር እንደሚችሉ፣ ዘጌ ማለት እንግዲህ ባህር ዳርም አይደለም ታውቃላችሁ። ጥበብ እንደሱ ናት። የማይጠበቅ ቦታ ላይ ድንቅ ነገር ታያላችሁ።
ያን ትውልድ ማድነቅ፣ አንዳንዱ ሙሴ ያለፈው በዛ ነው፣ ክርስቶስ በዛ ነበር ያለፈው የሚል ክርክር የሚያነሱ ሰዎች ይሆን ይሆን otherwise ይሄ ጥበብ ከየት መጣ ብሎ ለመጠየቅ የሚያስችል ነገር አለ። አሻራ ስለሆነ ትናንትናን ያሳያል ነገርየው ማለት ነው። ዝም ብሎ ያን የሚያክል wisdom ሊታይ አይችልም። አሁን እዚህ ግቢ የሚኒሊክ አዳራሽ በኋላ የምታዩት 8000 ኪሎ ሜትር ቆዳ ነው የተሰራው። ኮርኒሱ ብቻ 8000 ኪሎ ሜትር። እኔ እኮ እነዚህ ሰዎች undermine የምናደርግበት ጭንቅላት ራሱ ይገርመኛል። በሩን በኋላ አስተውላችሁ ተመልከቱ። በሩን፣ art ኡን፣ ወለሉን ተመልከቱት። የለም አሁን አንሰራም እንደሱ። ወሸከሬ ነው ያሁኑ ስራ። እውነቴን ነው። እና ታሪክ ውስጥ ጥበብ ታያላችሁ ማለት ነው። ሌላው ማህበረሰብ transform ለማድረግ መቼም እንደ art ብቃት ያለው ነገር የለም። እዚህ ትንሽ ወቀስ ለማድረግ role መቀየር ላይ ስራ አልሰራችሁ። ለምሳሌ መሰረት መብራቴ ብሎ የሚያደንቅ 1001 ተማሪ አለ። መሰረት አንድ ቀን elementary school ሄዳ 30 ደቂቃ እኔ መሰረት እናቴ እንዲያሳድጋኝ እንዲለፍቼ እንዲሆኜ እንዲሆኜ ታዋቂ አርቲስት ሆንኩ ብትል እዛ ውስጥ የኔ ቢጤ ሊኖር ይችላል፣ አይታወቅም። ማን ነገ እንደሚነግስ አይታወቅም። ማን ነገ የአርቲስት ኃላፊ እንደሚሆን አይታወቅም። ከሷ በ30 ደቂቃ ኢንቨስትመንት ከ20 30 40 ዓመት በኋላ አንድ ቀን እኮ መሰረት መጣ የሚል ታዋቂ ከሷም በላይ ስምና ዝና ያለው ሰው ሊፈጠር ይችላል። ጊዜያችሁን አታባክኑ። እናንተ አምስቶ ሰዎች አዲስ አበባ ውስጥ I'm not sure አምስቶ elementary ካለ የግል አይደለም የመንግስት የድሃዎች ማለት ነው። ማብላት አትችሉ ይሆናል፣ ገንዘብ የላችሁ። ማልበስ አትችሉ ይሆናል። እናንተ ግን በማይጠገብ ቋንቋችሁ 30 ደቂቃና አንድ ሰዓት ማስተማር ስንፍና እንጂ የሚከለክላችሁ ነገር የለም። ያን በማድረግ ግን የምትፈጥሩት አቅም ሊነገር አይችልም። እና ቀልድ እንዳይመስላችሁ አንድ ቦታ ትንሽ ነገር አድርጋችሁ ከሆነ አመት በኋላ ትርጉም አለው እሱ ነገር። ለእናንተ የዋዛ ሊሆን ይችላል፣ ድንገት ሊሆን ይችላል፣ ወይም የማያደክም ሊሆን ይችላል። ስለዚህ አስቡበት። አንድ ቀን የጽዳት ቀን ብላችሁ፣ አንድ ቀን የማስተማር ቀን ብላችሁ ተነጋግራችሁ ብታረጉ ማህበረሰብ ትቀይራላችሁ፣ role ትቀይራላችሁ። እዛ ብቻ አይደለም፣ art ገዳይ መሳሪያዎች ወደ ጥበብ ይቀይራል። እዚህ ጋር እንደምታዩት gun X አድርጎ love ይላል። ይሄ ሁሉ መሳሪያ ነው፣ ግን artistic በሆነ መንገድ ራሱን መሃል አስቀምጦ ግድያን አጠፋ። ላይ ትመለከቱ ነው አላውቅም የጻፈውን ነገር። Art ማድረግ የሚችለውን ነገር በሙሉ ልናወጣ ይገባል። ያንን ካወጣን art dramatic ነገር ያመጣል። እስካሁን ስለ art ነው ያወራነው። Artists አሁን ነው የእናንተ ጉድ የሚመጣው። እንግዲህ አርቲስት ሁለት አይነት ነው። Informal የሚባል አለ፣ nameless ኡ ስም አልባው፣ በዘፈን፣ በሰርግ፣ በቀብር እናቶች ልጅ ሲያጠቡ፣ ሲሸከሙ፣ ሲያበሉ፣ ህንፃ የሚገነቡ ሰዎች ሲገነቡ፣ በገጠር ደግሞ ደቦ የሚባል ነገር አለ። በጋራ ሲሰሩ፣ አርሶ አደሮች ሲያርሱ በጣም የሚገርሙ ጥበቦች ይወጣሉ። እሱ ስም አልባ ነው። ስም ያለው ደግሞ እንደናንተ አይነት እንደ ሙያ የያዘ ሰርቶ ፈጥሮ የሚሸጥ የሚተዳደርበት አለ። እነዚህ ናቸው informal። Formal እነዚህ ናቸው። አሁን ከያኒን ማነው ብለን ስንነሳ ስም የለሹን የዘነጋን እንደሆነ source ኣችን አናውቀውም ማለት ነው። ሰፈር ውስጥ በደቦ ሳይጨፍር ከእናንተ ውስጥ ጨፋሪ የሆነ ሰው የለም። አባቱ ሲገጥም፣ እናቱ ስትገጥም፣ ጎረቤት ስትገጥም ያላየ ሰው በድንገት ተነስቶ ገጣሚ የሆነ ሰው የለም። ያ source መፍለቂያ ነው። እናንተ በልምድ በእውቀት የበለጠ ታሳድጉት ይሆናል እንጂ መነሻ አለው። ሁለተኛው ግን ምንም ብትታወቁ ምንም ጉድ ብትሰሩ መጨረሻው ፍርድ ደግሞ በ mass ነው። ከ10 ዓመት ከ20 ዓመት በኋላ ስራችሁ ገለባ ወይም ወርቅ የሚሆነው በእናንተ አይደለም፣ በዚያ mass። ያንን mass ዝናና ሙያ ያላቸው ሰዎች መዘንጋት የለባቸውም። ስም የለሹንም ስም ያለውንም ማለት ነው። ትንሽ ሰዎች ለማንሳት ሎሬት አፈወርቅ ቅድም እንደገለጽኩት ነው፣ የሚደንቅ ስራ ሰርቷል። የዓለም ሎሬት ይባላል።
ብዙ ባወራችሁ ደስ ይለኛል። ስለሱ ግን ጊዜ ለመቆጠብ አልፈዋለሁ። ሁለተኛው ሐዲስ ዓለማየሁ ነው። የክብር ዶክተሬት አግኝቷል። እንግዲህ ሐዲስ ስለዚህ ብነግራችሁ ማሾፍ ነው የሚሆነው። ስለነዚህ አልነግራችሁም። እኔ ግን ልነግራችሁ የምፈልገው ፍቅር እስከ መቃብር original መጽሐፉ ላይ ያለውን art ነው። ይሄ art ዝም ብሎ የተቀመጠ ይመስለዋል ሰው። ሐዲስ ግን አብርሆት ያለው ሰው፣ ልበ ብርሃን ስለነበረ መቃብር ላይ ጥቁር፣ ፍቅር ላይ ተመልከቱ color ኡ። የራሱን ስም እንኳን እዚህ ጋር እንዳያስቀምጥ ዲዛይነሩ ማንም ይሁን ማን መልእክት አለው። ስንሰራ ትናንሽ የሚመስሉ ነገሮች በትውልድ አይን የሚፈተሹ፣ በትውልድ አይን የሚተቹ ሊሆኑ ስለሚችሉ ጥንቅቅ ያለ ነገር እንደነዚህ አባቶች መስራት ያስፈልጋል ብዬ አነሳለሁ። ስለ ሎሬት ጸጋዬ ከፈለጋችሁ አንድ ቀን ማውራት እችላለሁ። በጣም የምወደው ማደንቀው ሰው ነው። አንዱ ስህተት ግን የጸጋዬ ጥፋት ካለ ጊዜው የተፈጠረ ሰው ነበር። ጸጋዬ ያኔ ሳይሆን ለእኛም የሚገባን ሰው አይደለም። በጣም የቀደመ ሰው ነው። ይሄ ሰው አሁን እኛ እንደምናስበው አልጋ ባልጋ በሆነ ነገር ሳይሆን ለአንድ ቀን መድረክ ላይ ወጥቶ የወረዱ ቲያትሮች ያሉት ሰው፣ አንድ ቀን ታይቶ የሚከለከል፣ ከጨረሰ በኋላ እንዳያሳይ የሚከለከል፣ በብዙ ስቃይ ያለፈ ሰው ነው። እሱን ለእናንተ ደግሜ አላነሳም። በጣም የማደንቀው ግን ስለ heroism ባለው እሳቤ ነው። ኢትዮጵያ heroism concept ኡም ያልገባው፣ ማጀገን የማይችል፣ ካጀገነም እንደ ጦጣ፣ ካጀገነም እንደ አንበሳ፣ ብልጣ ብልጥና ቀማኛ ብቻ፣ ጀግና ማለት መግደል አርጎ መሳል። ቴዎድሮስን ከሞተበት ከተቀበረበት ጸጋዬ ያወጣበት መንገድ ለቴዎድሮስ ብሎ አይደለም። ብዙ ሰው የሚዛባው እዚህ ላይ ነው። የጸጋዬ ዓላማ ብዙ ቴዎድሮሶች እንዲፈጠሩ ነው። Heroism ለሞተው ሰው አይደለም፣ ለሚፈጠረው ሰው ነው። አንዳንድ አንበሶችና ጦጣዎች የዘመኑ ጀግኖች የዚህን ሰውዬ ስራ ሲያንቋሽሹ ልቤ ነው የሚደማው በእውነት። ምክንያቱም ጸጋዬ በንግድ ሂሳብ አይደለም፣ በኢትዮጵያ ሂሳብ ነው hero የፈጠረው። ቴዎድሮስን ማን ያከናይቶ ነበር ዛሬ ጸጋዬ ባይኖር ኖሮ? ሁላችሁ ውስጥ ልባችሁ ውስጥ የቀረው ታውቃላችሁ። አንዳንዳችሁም በደንብ ተውናችኋል፣ እኔም አይቻችኋለሁ። እሳት ወይስ አበባ የሚለው ግጥም መድብሉን ብትወስዱ የዚህን ሰውዬ ጥበብ አብረን ዝም እንበል አይገርምም? አብረን ዝም እንበል። አሁን መናገር እኮ ዋጋ አጥቶ ነው። Collision of Africa፣ ይሄ ስለ ጥንታዊት ኢትዮጵያ ስለ ንጉስ ካሌብ የገለጸበት በጣም የሚደንቅ ስራው ነው። Proud to be African ግጥሙ። በነገራችን ላይ እኛ ያው ማራከስ አባዜ ስላለብን ነው እንጂ በጣም ብዙ የአፍሪካ ምሁራን ያደንቁታል ይሄንን ሰው። እኔ ለራሴ ሁለቴ ሰምቼ ተገርሜያለሁ መሪዎች quote ሲያደርጉትና ለካ ሞራል ተሰማኝ ስህተት አልሰራውም ብዬ። እና ጸግሽ በጣም በጣም ማደንቀው የጥበብ ሰው ነው። ወደፊት ይዘከር ይሆናል። ስራዎቹን ቀስ ብለን በጥሞና በማስተዋል ስናይ ይገባናል የሰውየው ብቃት። ማስተሳሰሩስ ይሄ ሰው ኢትዮጵያን እኮ ሰፋት፣ እኛ አልገባንም እንጂ ሰፋት። እሱ የሰፋውን ለስንፈታ ስንፈታ ስንፈታ ስንት ዓመት ሙሉ ነገሩ አልተሳካልንም። እና እንደዚህ አይነት በትውልድ ውስጥ የሚታወስ ስራ ጋሽ ጥሌ ያው ለእናንተ አልናገርም። አሊ ቢራ በጣም ከሚያስደምሙኝ የጥበብ ሰዎች አንዱ ነው። ብዙ ነገር ሊነገር ይችላል፣ ግን አሁን የምንሰቃይበትን ትምህርት በርኖታ በርኖታ አምስት በርኖታን አሁንም ልጆቼም የልጆቼም ልጆች የሚጠቀሙበት ይመስለኛል። ዘመን የሚሽረው ስላልሆነ Tokkummaa Tokkummaa የሚለው ሙዚቃው አሁን የምናወራውን አንድነት የገለጸበት፣ ስለ justice Rabbi moo namuma kan seera jallise የሚለው በጣም የሚገርም ጥበብ ያለበት፣ የሚገርም ሕግን ያሳተው እኛ የአንድ እናት ልጆች ሆነን ሳለን ይላል። የአንድ እናት ልጅ መሆናችን ጠፍቶን ነው አሁን እኛ። እና እንደነዚህ አይነት ድንቅ ድንቅ ሰዎች፣ ያው ከበደ ሚካኤልን ታውቃላችሁ በታሪክም በሳይንስም። እንደነዚህ ተገቢውን ነገር ማግኘት እርግጠኛ የማልሆነው በዓሉ ግርማ ነው። በዓሉ ግርማ ከአድማስ ባሻገር ላይም የህሊና ደውል ላይም በተለይ ኦሮማይ ላይ በደንብ ብቃቱን ያሳየ፣ ቢኖር ብዙ የሚሰራ። እስካሁን ያነሳቸው ሰዎች ደግሞ ጸሐፊም ናቸው፣ ዘፋኝ ብቻ አይደለም። ዘፋኞቹም በጣም ማደንቅለት ግጥሙ እቺ ናት። እንባ እንባ ይለኛል ይተናነቀኛል፣ እምባ የታባቱ ደርቋል ከረጢቱ፣ ሳቅ ሳቅም ይለኛል ስቆ ላይ ስቅ ጥርሴ፣ ስቃይ የነደደች መከረኛ ነፍሴ ይላል። ዝም ብሎ ግጥም ነው የሚመስለው፣ ግን ግጥም አይደለም። ይህ ሰውዬ ቅድም ያነሳሁላችሁን ደመነፍስ ያላትን ስሜት፣ ደመነፍስ ስትኮረኮር ስሜቷ የምትገልጽበት እንባና ሳቅንም ጭምር። በነገራችን ላይ እነዚህ ሰዎች ጥበብ እና እውቀት ሊነገር የሚችል አይደለም። ሳይንስ ብለን ስንጎረጉር ስናነብ የምንለው ፍልስፍና በሙሉ በአንድ ግጥም አስቀምጧል እሱ art ምን እንደሆነ። እነዚህ ሰዎች በቂውን ትውስታ ያገኙ አይመስልም። ወደፊት ያው ይታሰባሉ ብዬ ተስፋ አደርጋለሁ። ገብረ ክርስቶስ ደስታ የምታውቁት ነው። የራሱን ነገር ያሳየ ነው። በጣም ብዙ ሀገር ላይ ዩጎዝላቪያ፣ ብራዚል፣ ህንድ፣ ራሻ፣ ሴኔጋል፣ ግሪክ ትዕይንት ያቀረበ በ abstract expression የሚታወቅ ሰው፣ በጣም ድንቅ አርቲስት ነበረ። ቦብ ወደ እናንተ ለመመለስ አንዱ የሚደነቅበት ስራው እነዚህን ሰዎች ሚካኤልና ኤድዋርድን ማስታረቁ፣ ሁለት በጣም በተቃርኖ ፖለቲካ ውስጥ የተካረሩ ሰዎች በዘፈን ማስታረቅ ችሏል። እናንተም ትችላላችሁ ብዬ አስባለሁ። አሁን በኤርትራ እና በኢትዮጵያ ጉዳይ ላይ ከማንም በላይ እናንተ ሁለቱን ህዝቦች ማቃረብ ላይ ብትሰሩ ጥሩ ነው። ህዝብ ማራራቅ ጥሩ ስለማይሆን reason ም የለም እውነትም የለም፣ ስሜት ነው። ስሜት ደግሞ ቅድም እንዳልኳችሁ govern የሚደረገው በ art ነው። ይቻላል፣ ዘራፍ ምናምን ችግር የለውም። ግን ዘራፍ ምናምን ደግሞ ምክንያት ሲኖረው ነው የሚሻለው። ወንድም ህዝብ ጋር እንደዚህ መቃረን ጥሩ አይደለም። እውነት ለመናገር the most አክሳሪ ብቻ ሳይሆን the most በስህተት የተሞላ ጦርነትና ግጭት ከኤርትራ ጋር የፈጠርነው ነው። ትርፍ አልባ ጦርነት እና አሁን ምንም justification አያስፈልገውም። ኪሳራ ነው። ብዙ ብዙ ሰዎች ገብረንበታል፣ ግን ምንም reason የለውም። የባከነ ነው። ይሄን መቀየር ያስፈልጋል። ለዛ ደግሞ እናንተ በማስታረቅ በማቀራረብ ስራችሁን፣ በተለይ በኢትዮጵያ ፖለቲካ ውስጥ እንደምታውቁት ሀሳብ የለም መስሏችሁ ሊሆን ይችላል እንጂ ሀሳብ የለም፣ ስም ብቻ ነው ያለው። የሀሳብ አይደለም difference ኡ፣ እንትን እያለን እንትን ብለህ ጠፍተሃል ምናምን አይነት ጸብ ነው። ይሄን ደግሞ ትውልድ ማውረስ መፍቀድ የለብንም። በተለይ በጥበብ መፈቀድ የለበትም። በጣም ብዙ ቀልድ ነው ኢትዮጵያ የተቀለደው በነገራችን ላይ። ያን መፍቀድ ትክክል አይደለም። ትውልድ ደግሞ እውነት መስሎት አሁንም እሱን ነው እናሸንፋለንና እናሸንፋለን ብሎ የሚለያይ ፓርቲ እኮ ነው ስናወድስ የኖር ነው። አትጠራጠሩ። አማራ አማራ ወይም ኦሮሞ ኦሮሞ ወይም ትግሬ ትግሬ የሚል አስተሳሰብ ሟች እና ህዝብ ገዳይ ነው። ማሸነፍ አይችልም። ካሸነፈም temporary፣ ዘላቂ ድል የለውም። ዘላቂ ድል ሰውን እንደ ሰው ማክበርና መውደድ። በኪስ ያለውን ሌባ በደሙ ምናምን በቋንቋ ምክንያት ንጹህ አድርገህ መልአክ አድርገህ በዚያ ወገን ያለውን ለፍቶ አደር እንደ ጠላት ካየህ መጀመሪያ የወደቅከው በሀሳብ አንተ ነህ። ወደ አንድነት ስል ቋንቋ ተቀየረ ይላሉ። የ concept ጉዳይ አይደለም ማለት ነው። Weak ሰዎች strong word እንጂ strong argument የላቸውም። ሀሳብ አይደለም argument ኡ። የኢትዮጵያን አንድነት የሚጠላ ሰው ካልሆነ፣ ዴሞክራሲ የሚጠላ ሰው ካልሆነ በስተቀረ ቋንቋ በምንም መንገድ ይቀለጽ ውጤቱ ያን የሚያመጣ ከሆነ፣ አንዱ በሽታው ምንድን ነው? የ class struggle ስለሆነ በማሸነፍና መሸነፍ ላይ base ያደረገ ነው። ተሸናፊ ከሌለ ድል የለም ብሎ የሚያስብ ነው። የሆነ ኃይል አሸንፎ ዶቅሶ ካልያዘ ድል የለም ብሎ የሚያስብ ነው።
እኔ ደግሞ መደቆስ መሸነፍ ነው ብዬ የማመን ነኝ። ስለዚህ አይገናኝም ሀሳቡ ማለት ነው። ሰውየውን በጉልበት መደቆስ ሳይሆን በሀሳብ ልዕልና ማሸነፍ ነው የሚያስፈልገው። በእውቀት ማሸነፍ ነው የሚያስፈልገው። በእውቀት ስታሸንፈው የተደቀሰ የለም፣ የተማረከ ብቻ ነው ያለው። ተቀብሎ መጣ አንድ ሆንክ ማለት ነው። በጉልበት ስትደቁሰው ግን ጉልበት ስለሌለው መሳሪያ ስለሌለው ይገዛ ይሆናል እንጂ ያንተ ሊሆን አይችልም። በሀሳብ አሸንፈህ ማርከህ የራስህ ጉልበት ኃይል ማድረግ የሚገባህን ሰው ዶቅሰህ ለመጣል ማሰብ ያው የምታውቁት ነው። ይሄን ታውቁታላችሁ። ዳቪንቺ በጣም የሚገርም አርቲስት ነው። አርቲስት ነው አይደለም ያከራክራል። ግን ይህ ሰው ሄሊኮፕተር መጀመሪያ የሳለው እሱ ነው። እሱ ስሎ ከ200 ዓመት ምናምን በኋላ ነው ሙከራ የተካሄደው። ጥይት፣ በጣም በርካታ innovations የሳለ ሰው፣ መርከብ እሱ ሲስል ያው እንደምታውቁት እብድ ነው። በዚያ ዘመን የሚገነዘበው አልነበረም። 70 ምናምን ገጽ የምትሆን ነገር የጫራት ጽሁፍ ቢልጌት ቁጥሩን ስቸው ካልሆነ 38 ሚሊዮን ገደማ ነው የገዛው። ቢልጌት የገዛው 70 ምናምን ገጽ ይህ ሰውዬ ጽሁፍ እሱ በነበረበት ዘመን የእሱ ሀገር ኢትሊ ተደምራ የሀብት የላትም። ሀገሩ የሌላትን ሀብት በ70 ገጽ ጥሎ ሄደ ማለት ነው። ቢልጌት ገዝቶ ለህዝብ ለቀቀው። የኛም ሰዎች እንደዛ ናቸው። እነ ጸጋዬ እንደዛ ናቸው። እነ ጥላሁን የገንዘብ የድህነት ጉዳይ ካልሆነ በስተቀር አንዳንድ ስራዎቻቸው በ millions የሚቆጠርና በእነሱ ዘመን ኢትዮጵያ የሌላትን ነገር በሆነ ጊዜ እናየው ይሆናል። ያው ጊዜው ሲቀየር። Visual art ላይ ይችን ብቻ ገልጬ ተዋለሁ። ሌላውን ሀሳብ ይሄ ስዕል ሰዎች ስዕል ነው ብሎ ያስባሉ። እናንተም ትላላችሁ ብዬ አስባለሁ። ስዕል ነው አይደል? ለኔ ግን movie ነው። እዚህ ስዕል ውስጥ ቄስ ይታያል። ይታያችሁ እንደሆነ ማሲንቆ የሚጫወት ሰው አዝማሪ ይታያል። ጠጅ የሚቀዳ ሰው ይታያል። ስጋ ይታያል። እቺ እንኳን ሳትቀር ማጣፈጫዋም ትታያለች። ከዚህ ሁሉ የሚገርመኝ ግን እነዚህ ሰዎች አለባበስና የዚህ ሰውዬ ይለያል። ይህ ሰውዬ fresh ጠጪ ነው። ከነከረባቱ ነው የመጣው። አይታችሁ ከሆነ ገና አንድ ሁለት እንዳለ ወድቋል። ሲወድቅ fresh መሆኑን ለማመላከት መጽሐፍ ደግሞ እዚች ጋር አለ። ይሄ ሁሉ ደግሞ ሰው እንዲመስል extended ቦታ እንዳለ ለማሳየት እችን አስቀምጧል። እቺ አሁን extension ታሳየው ሰው የለም እዚህ ጋር ግን ይቀጥላል ይሄ ቦታ የሚለውን ለማሳየት እቺን ካያችሁ ይሄ ሁሉ ካሉ በኋላ ደግሞ ያኔ ቲቪ የለም መሰለኝ ግድግዳ ላይ ስዕል አለ አይታችሁ ከሆነ። አሁን ይሄ እንደዚህ አይነት detail እንዴት አንድ ስዕል ይገልጻል? ከዚህም በላይ ሊሆን ይችላል። ሙያተኞች ቢመጡ በጣም ብዙ ትንታኔ ይኖረዋል። ቅቡ፣ color ኡ፣ አቀማመጡ እያሉ። እና visual art አሁን ኢትዮጵያ ውስጥ ብዙም ቦታ ስለሌለው እነሱም አታቀንም ብለውኛል ቅድም በወቀሳ መልክ ጊዜ የለኝም እንጂ ሌላ ሰውን ብንወስድ በዚህኛው ሰውና በዚህኛው ሰው መካከል ያለውን ልዩነት መጽሐፉን ሳናነብ አስቀምጧል ሰውየው። መጽሐፍ ውስጥ የምናየው አንድ ሰው ሁለት ማንነት ያለው መጀመሪያ ተቀምጦ ነበር። ከአሜን ባሻገርም በጎማ ውስጥ ያስቀመጠው ነገር መጽሐፍ ውስጥ አለ። ታሪኩን አስቀምጧል። እና እነዚህ አይነት ጥበቦች በ art ኡ ይነገራሉ። Art ለኢኮኖሚ ትልቅ ትርጉም አለው። ሆሊውድ ላይ ያው ሁላችሁም ታውቃላችሁ፣ culture ኣቸውን፣ ሀብታቸውን ምናምን ገልጸውበታል። ዋናው መልእክቴ ግን እዚህ ጋር ነው። የ art ን power እንጠቀም። ሶስት ስታንዳርድ መንገድ አለ አዲስ አበባ ውስጥ። አንደኛው 40 ሜትር የሚባለው አሁን የሲግናል መንገድ አይነት መሀል ላይ ያለው ክፋይ ትንሽዬ ድንጋይ የተቀመጠበት space የሌለው walkway ው ራሱ አነስ ጠበብ ያለ ነው። የ40 ሜትሩ 60 ሜትር ሲኤምሲ አካባቢ ያለው መሀል ላይ railway ያለው walkway ኡም ሰፋ ያለ ነው። ከአንዱ ጫፍ አንዱ ጫፍ 60 ሜትር። ወደ ሳሚት ግን ያለው 120 ሜትር። መሀል ላይ ያለው green area ብቻ ሳይሆን ከ walkway በኋላ 50 60 ሜትር የሚጠጋ ክፍት ቦታ አለ፣ ቤት ሳይገነባ አይታችሁታል። ይህን ስለማትናገሩ ስለማንናገር በለመደ ጭንቅላት መንገድ ዳር መጥቶ ቤት መስራት የሚፈልግ ሰው በጣም ብዙ ነው። እየሰሩም ነው አሁን። ያ ቦታ ሲሰራ መጮህ አለባችሁ እናንተ።
50 ሜትር መግባት የለበትም። እዚህ ያጣባውን ሲያበቁ እዛ አዲስ ሰፈር ማጣበብ ተገቢ አይደለም። ቢያንስ አዳዲሶቹ ሰፋ ብሎ ይሰሩ። ገንዘብ የሌለው የጥበብ ሰው ተቀምጦ እንኳን ያስብበት። ሁሉ ነገር እንደው ልጥፍጥፍጥፍ ካላለ ነው የኛ ነገር። የኔ ማስተማር የሚያስፈልገው፣ ማሳየት የሚያስፈልገው፣ በእናንተም እንደዚሁ ስትነዱ እየነዳችሁ culture እያሳያችሁ ቢሆን፣ እኔ ኢንቨስትመንት መሳብ ትችላላችሁ። የስራ ፈጠራ ላይ በጣም ማገዝ ትችላላችሁ። ከሁሉ በላይ motivate ማድረግ ትችላላችሁ። ሰው ሞራል የሚባል ነገር አለ። ሁሉም ሞራል የለው። ኮብራ የሌለው ኮብራ የለኝም ብሎ ሞራል የለው። ኮብራ ያለው እንጠቃለሁ ብሎ ሞራል የለውም። እውነቴን እኮ ነው። ገና እንጠቃለሁ ብሎ ስራ አይሰራም። ዱባይ የብዙዎቻችሁ የህልም ቦታ፣ ትንሽ ሱኒ ስታገኙ የምትሄዱበት፣ የምትዝናኑበት፣ ያልደረሳችሁ ደግሞ ካልደረስን ካልሄድን ዱባይ የምትሉበት ሀገር በጣም በቅርብ ጊዜ እንደዚህ ነበር። ትንሽ ሲቆይ አደጉ ሲባል እንደዚህ ሆኑ። ይሄ በጣም ቅርብ ጊዜ ነው። 50 60 ዓመት ነው ማውራችሁ። እንደዚህ ነበሩ። ወደቡ እንደዚህ ነበር። እንደውም አንድ ጃንሆይ ሄደው እዚህማ አላድርም ብለው ተመልሰዋል ይባላል። ሰምታችኋል። እቺን ዱባይ ዱባይ ያረጋት ህንጻ ነው። ታያላችሁ፣ ህንጻ ዱባይ አደገች ትላላችሁ፣ ወይኔ ኢትዮጵያ ትላላችሁ። ጥበብ ነው አገር የሚገልጠው የሚባለው ለዚህ ነው። አንዳንዶች ደግሞ አሜሪካ ሄዱና LA ከደረሱ በኋላ ውይ አሜሪካ የት አለ ይላሉ። ብዙ ሰምተዋል። እንደ ዱባይ ህንጻ የለም። ከዚህ ላይ የሚደንቀኝ ግን ይሄኛው ነው። ይሄ ቦታ ጊዜ ኖሮኝ በደንብ ብዘረዝረው ብዙ ነገር አወራችኋለሁ። አንደኛ ዱባይ፣ አቡዳቢ የሚባሉ ሀገሮች በጣም wisdom ያላቸው፣ ገንዘብ ብቻ ሳይሆን wisdom ያላቸው መሆኑን ያሳያል። ዞሮ ዞሮ እኛ ማለት ዘንባባ ነን፣ ዘንባባን የዘነጋ ልማት ዋጋ የለውም ብለው በዘንባባ ከተማ ሰሩ። ይሄ ዘንባባ ነው የምታዩት። በዘንባባ ከተማ መስራት ብቻ ሳይሆን አሜሪካን ሀገር ውስጥ የ modern እሳቤ መለኪያ በሁለት ቤት መካከል መንገድ ነው። ይሄኛው ቤት እና ይሄኛው ቤት ጓሮ የሆነና ከዚህ መንገድ ከዚህ መንገድ ከተባለ modern design ይባላል አይደለም? ያው ታውቃላችሁ። ይሄኛውን ቤት መንገድ access አለው፣ በፊት ለፊት ይሄኛውም access አለው። ይሄ ሲሆን ነው modern ከተማ ወይም modern ሰፈር የሚባለው። እነሱ ደግሞ ይሄ የማይረባ ነው አሉ። መሆን ያለበት በዚህኛውና በዚህኛው ውሃ። አያችሁ፣ ይሄ ሁለት ቤት ነው። አንዱ ቤት መንገድም አለው፣ በዚህም ውሃ አለ፣ በዚህም ውሃ አለ፣ በዚህም ውሃ አለ። ሁሉም view አለው። ይሄም view የሌለ ቦታ የለም። ይሄ ሁሉም በሁሉም አቅጣጫ የውሃ access እና view አለው ሰው። ይሄ ሰውዬ ወጥቶ beach ጋር መሄድ ይችላል። ይሄም ሰውዬ ይችላል። ይሄም ይችላል። ይሄም ይችላል። ጥበብ እንደዚህ ነው። ባህልን ታሪክን ሳይዘነጋ access ደግሞ ለሁሉ መፍጠር። በዚህ ደግሞ አላበቁም። ዓለም ምንድናት ብለው ዓለምን ሰሩ፣ እኛንም ሳይንቁ። ይሄን ነገር ሁሉ ሲሰሩ የሰሩበት ቦታ የሚገርም ነው። ይሄ 100% በታዳሽ ኃይል የሚሰራ ሆቴል ነው። ሆቴሉ እዚህ ጋር እንደምታዩት ሶላር ነው። እዚህ ጋር ሶላር ስላለ እዚህ ጋር የለም እንዳትሉ፣ እዚህ ጋር አለ። መሀል ላይ green area አለ፣ መሀል ላይ ውሃ አለ፣ መሀል ላይ ጫካ አለ። ሁሉም ነገር አሟልቷል። ፎቅም አለው። እያንዳንዱ layer ላይ በ vertical farming green area አለ፣ ተፈጥሮም አለው። በዚህ ግን አላበቁም። ይሄን አንዳንዶቻችሁ ልትሞክሩ ስለምትችሉ ብለው እንዲሰሩ እንደዚህ አይነት ዲዛይን አንዳንዴ እብድ ያሰኛል፣ ግን በጣም ደግሞ ይገርሙኛል። በሌለ ነገር ውሃ የለም፣ ሁሌ እንደምናገረው አፈር የለም፣ ድንጋይ የለም። ድንጋይ ከውጭ እያመጡ ነው። አሸዋ ብቻ ነው ያላቸው እነሱ። እኛ የምንንቀው ድንጋይ የለም፣ ሰውም የለም። ሰውም እየመጣ ነው። ጭንቅላት ብቻ ነው ያለው። እዚህ ሰው፣ ድንጋይ፣ አፈር፣ የ100 ዓመት ዛፍ፣ ሰው ስላጣ ባዶውን ቀረ ማለት ነው። ይህን ተመልከቱ። እኛ ጋር ያው ታውቁታላችሁ፣ ይሄ ባቡር መንገድ ነው። ሄዳችሁበት ይሆናል። እዚህ አካባቢ የባቡር መንገድ ዓላማው ባቡሩ ከመጣ ፓርክ ሲያደርግ ወደ ከተማ ለመግባት የ air conditioning ጉዳይ ሀሳብ እንዳይሆን ብቻ ሳይሆን እኛ ሀገር ባቡር ማለት ዋናው ስራ ጎረቤትን ማራራቅ ማለት ነው አይደለም? እዚህ ጋር ያለው ሰውዬና እዚህ ጋር ያለው ሰውዬ እንዳይገናኙ፣ መገናኘት ካማራቸውም በጣም ብዙ ርቀት ሄደው ዞሮ ካልመጡ አይገናኙም። እዚህ ጋር ደግሞ ዓላማው ማቀራረብ ነው። እቺን ቦታና እቺን ማሳጠር፣ ምንም የሚረብሸው ቦታ የለውም። በየሄዳችሁበት ግን ሞል አስፈላጊ ቦታ ካለ ወርዳችሁ ወዲያው ያስገባችኋል። አሁን ኢንቨስትመንት ነው። ከሲኤምሲ ጦር ኃይሎች ከሚሆን ከሲኤምሲ ሜክሲኮ ሆኖ የገንዘብ ጉዳይ ከሆነ ትክክለኛ ማቀራረቡን ቢሰራ አይሻልም? አሁን ይሄኛውና ይሄኛውን ያራራቀውን ባቡር እናፈርሰዋለን ወይስ ምን የምናደርገው? እዚህ ጋር ያለ ሰውና እዚህ ጋር ያለ ሰው በዜብራ ተሻግሮ የሚገናኝ ሰው አሁን አይችልም። Infrastructure mainly ዓላማው ማገናኘት ነው፣ ማቀራረብ ነው፣ ማራራቅ አይደለም። እዚህ ጋር የምታዩት ነገር ጊዜ የለም፣ ዝም ብዬ ልለፈው። ከሁሉም የሚገርመኝ ሀሳብ ግን ይሄ ነው። ቬጋስ ላይ ሁላችሁም እንደምታውቁት ይሄኛው ሆቴል ገብታችሁ እዚህኛው ሆቴል ለመሄድ ከፈለጋችሁ ውስጥ ለውስጥ መንገድ አለ። የመኪና ሳይሆን የእግር፣ ያው ታውቁታላችሁ። ካዚኖ ስትጫወቱ ከዚህኛው እዚህኛው ትሻገራላችሁ በእግራችሁ። እነሱ አነሰባቸው። ከዚህኛው ፎቅ ወደዚህ መሻገር ያለብን በመኪና ነው አሉ። ሁሉም የተያያዘ መሆኑ ሳያንሰው በሁሉም ግን ትራንስፖርት infrastructure አለ። ምን ያክል ርቀው እያዩ እንደሆነ ያሳያል። ለዚህ ሁሉ ነገር ዋናው mindset ነው፣ ጭንቅላት። ትልቅ ነገር ማሰብ አለበት። ሁል ጊዜ ትልቅ ነገር አስቦ ያን ለማሳካት የሚፈጋ መሆን አለበት እንጂ ለዕለት ጉርስ ጭንቅላትን ሳይሆን ጉልበትን ነው ማድከም። በልቶ ለማደር መሸከም በቂ ነው፣ ማሰብ አያስፈልግም። ማሰብ የሚያስፈልገው በልቶ ለማደር ብቻ ሳይሆን ያልበሉ ለማብላት፣ ልጆች ሲወለዱ ስለ ምግብ እንዳያስቡ ለማድረግም ጭምር ያን thinking መፍጠር ያስፈልጋል። ለዚህ ደግሞ winners መሆን ያስፈልጋል። በ winners እና losers መካከል ትንሽ ሀሳብ ለማንሳት፣ winners ሁልጊዜ dream አላቸው፣ losers ደግሞ scheme አላቸው። ለምሳሌ movie እየጻፍኩ ነው እያለ 10 ዓመት የቆየ ሰው እናንተ መካከል የለም? ይገርማል። ጀምሬያታለሁ እኮ አሁን ጨርሳታለሁ እያለ እንዲሁ ማለት ነው። ስቱዲዮ ገብቷል ይወጣል ደግሞ እየተባለ መጨረስ የሚባል ነገር ከአሸናፊነት ስነልቦና ጋር ይያያዛል። አሸናፊዎች ለሁሉም ችግር መልስ ያያሉ። ተሸናፊዎች ደግሞ ለሁሉም መልስ ችግር ያያሉ። እንዲህ እኮ መሆን ይችላል ግን እንደዚህ ይሆናሉ፣ ችግሩን ያያሉ። Losers እንደዛ ናቸው። ቅድም ያነሳሁላችሁም ይጨምራል እዛ ውስጥ። Winners የ team part ናቸው። Losers apart ናቸው። አካል መሆን አይችሉም። አንዳንድ ሰው ክፍያም ሳይኖረው እንደዚሁ ማድመቅ፣ ማሳመር፣ ማገዝ ይፈልጋል በነፃ። አንዳንድ ሰው ከፍላችሁት አይገኝም በሰዓት፣ የ team አካል መሆን ስለሚቸገር ማለት የድል አካል መሆን ስለሚቸገር እንዲህ እንዲህ እያለ በአሸናፊዎችና ተሸናፊዎች መካከል የስነ ልቦና difference አለ። ይሄ ዋና የአሸናፊነት thinking የሚያመጣው art ነው። ሞት በጣም የሚያስፈራ ግን የማይቀር፣ ሞትን ትንሽ አድርጎ ማሳየት ያለበት art ነው። ሰው ሞትን መፍራት manage ማድረግ ካልጀመረ መፍጠር አይችልም። Risk የሚባል ነገር የለም። Risk taker እንድንሆን ሞት አይቀርልህም ብለህ ሞት ትንሽ እና የማይቀር መሆኑን ማሳየት ያስፈልጋል። ያኔ 10 የሚኖር 20 በኖረው ልክ ጥሩ ነገር ሰርቶ ያልፋል። እና winners አስተሳሰብ እንዲፈጠር ጊዜ ወስዳችሁ ስሩ። ሰዓት ስለሌለኝ ነው ቸኮልኩ ያለሁት። ሌላው bridge መፍጠር አለባችሁ። ኢትዮጵያ ውስጥ ከፍተኛ የሆነ የተሰባበረ ድልድይ አለ። በጣም በርካታ ግንቦች አሉ። ያው እንደምታዩት አጥራችንም ግንብ ነው። ትንሽ ናት ሪል ስቴቷ። የእያንዳንዱ ቤት size ትንሽ ነው። የእያንዳንዱ ቤት ግቢ ግን በጣም ረዣዥም አጥር ነው ያለው። ሰዎቹ space የላቸው። 20 30 ሚሊዮን ገዝተውት ሊሆን ይችላል። ግን compound አድርገውት አጥራቸው ቢቀር ኖሮ ለልጆቻቸው ስንት የማሰቢያ ስፍራ ነበረው። ሁሉም አጥር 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 አድርጎ ሀብታም የሆነ መስሎታል። በግንብ ሀብታም አይኮንም፣ በድልድይ ነው ሀብታም ይኮነው።
ይሄኛውንና ይሄኛውን ቤት ማገናኘት ነው እንጂ ይሄኛውና ይሄኛው ቤት እንዳይገናኝ በመገደብ፣ ይሄኛው ክልልና ይሄኛው ክልል፣ ይሄኛው እሱ ደህንነት ነው። Bridge ያስፈልጋል። የሚያገናኝ bridge ያስፈልጋል። እሱን ኪነ ጥበብ ስራዋን ብትሰራ ጥሩ ነው። በጣም ብዙ ማነሳቸው point ኦች አሉ ከታሪክ ጋር ተያይዞ፣ አሁን ጊዜ የለኝም። በምዕራቡ ዓለም ኪነ ጥበብ በጣም ብዙ ስራ ሰርቷል። በከፍታው ዘመን ትልቅ ሚና ነበረው። ወደኛ ሲመጣ ለምሳሌ በቅድም ባነሳሁት በጥቁር ሕዝቦች ትግል ውስጥ ይሄ ስዕል ብቻውን አታግሏል። ይሄ ስዕል ብቻውን አታግሏል። በእኛም case ስንወስድ የምታዩት ስዕል ታሪክ አለው። በነገስታት ያየን እንደሆነ በ 6 century አጼ ገብረ መስቀል ቅዱስ ያሬድ አስደምሟቸው፣ ሊቅነቱ አስደንቋቸው ሁሌ እንደሚባለው በአፋቸው እጃቸውን አስጫነ። አሁን ስዕል ነው። አግራሞት፣ አድናቆት እንዴት እንደሚገለጽ ካላየን ባይገባንም ታሪኩን ስናይ ግን አጼ ገብረ መስቀል ለቅዱስ ያሬድ ከአክሱም በጌምድር ጣና በሄዱበት በሙሉ ድጋፍ አድርገዋል። ይሄ በአፍ ላይ እጅ መጫን የእኚህ ሊቅ የጭንቅላት ውጤት እንዲወጣ በጣም አግዟል። ነገስታትና art በጣም በወጡ ዘመናት ሁሉ ተጋግዘዋል። ላሊበላን የወሰን እንደሆነ ለጥበብ ለኪነ ህንጻ ባላቸው ፍቅር ነው ትንሽቷን ኢየሩሳሌም ለመገንባት ያሰቡት። እሳቸው የገነቡትን ነገር ከእሳቸው በኋላ 8 century ማየታችን I'm not sure። ህልመኛ ነበሩ። በህልማቸው ነገር አስቀምጠው ሄደዋል። እንደገና የኪነ ህንጻ ፍቅር ነው። የቅድሙ በሙዚቃ ልናየው እንችላለን። አጼ ዳዊትን ብንወስድ ብዙ ለሙዚቃ የተሰጠ፣ ለ art የተሰጠ ነገር አሳይተዋል። አንዱ ለዘፋኞች፣ ማሲንቆ የሚጫወቱ ሰዎች ሰገነት መስራት ይጨምራል። አሁን stage እየሰፋ የመጣው stage art ቦታ እንዲኖረው ሚና ነበራቸው። አጼ ዘርዓ ያዕቆብን የወሰን እንደሆነ እንዲሁ እሳቸው ለድርሳን ጸሐፍት ያደረጉት ድጋፍ፣ ሰርጸ ድንግልም ለቅዱስ ያሬድ ድጓ ምልክቱ ተሟልቶ እንዲጻፍ አድርገዋል። ነገስታት እንዲወጣ ሚና ነበራቸው። በኋላ ደግሞ ብሔራዊ ውትድርና ወይም ውጊያ ወይም ምናምን ሲኖር art የሚፈለግበት፣ ሌላ ጊዜ የሚዘነጋበት፣ ነገስታት በየዘመናቸው art ገብቷቸው art ውስጥ ገብተው የማሳደግ ሚና ባይኖራቸውም ሁሉም የተጫወቱት ነገር አላቸው በሚል ብናይ እንግዲህ የከፋውንም የለማውን ለማሳየት art ትልቅ ሚና አለው። በእናንተ case ማንሳት የምፈልገው መነጋገር ባለብን ልክ አልተነጋገርንም። ከጊዜ ጋር ተያይዞ art ሀብት ነው። እናንተ ደግሞ ትልቅ ሀብት ናችሁ። እዚህ ሀገር ብዙ ሀብት አለ፣ ሁሉም ተደብቋል። ቆፍራችሁ በማውጣት inspire በማድረግ ወደ ላቀው ነገር እንድንሻገር የመጀመሪያው ስራ ለአዲስ ዓመት new year new vision ብላችሁ ብትዘጋጁ፣ የምትጽፉም ባለፊልሞችም ባለሙዚቃዎችም በየሙያችሁ በዚያ ውስጥ የኤርትራን፣ የኢትዮጵያን፣ የሶማሌን፣ የሱዳንን እንደ Horn ያለንን ግዝፈትና ትልቀት እና አንድነት፣ ሰላም፣ ፍቅር በሚያሳይ ቢሆን። ባለፈው ለተወሰኑ ሰዎች አናግረው ነግሬያቸዋለሁ። ህዝብ ለህዝብ ነገርም በጣም ጥንቃቄ በተሞላበት፣ አሁን የእናንተ ችግር ምንድነው? አንድ ሁለት ሰው ቀርበህ ካወያየህ እና ካናገርክ፣ 2 ቀን access ካገኘ ሶስተኛ ቀን ጓደኛ ነኝ፣ ቤተኛ ነኝ ምናምን ይበዛል። ተረተረ እንደዚህ ጥሩ አይደለም፣ ጥሩ አይደለም። እኔ ከእናንተ ውስጥ ቤተኛም ጓደኛም የተለየ የለኝም። ሁላችሁንም በጣም ነው የምወዳችሁ በሙያችሁ ማለት ነው። መነገጃ ሲሆን መሸሽ ያመጣል፣ ጥሩ አይደለምና ለማንኛውም ሁላችሁም በወንድምነት በወዳጅነት መንፈስ ብቻ እየተገናኘን አብረን የምንሰራበት መንገድ መፈጠር አለበት እንጂ የተለየ ዝምድና የተለየ ምናምን ብዙም ትክክልም አይደለም። ለ new year ስታስቡ new vision ያለው ሆኖ new art, new synergy ቢኖር፣ ለምሳሌ ህዝብ ለህዝብን ያሰብኩት እንዴት ነው?
በደንብ ተደራጁ መጀመሪያ። ከዚያ በኋላ መንግስት በጀት መመደብ አይችልም እንደምታውቁት፣ ግን innovative መሆን እንችላለን። ለምሳሌ dinner per plate አንዳንድ ሺህ ብር፣ 5-5 ሺህ ብር ምናምን ብለን ሀብታሙን ቀስቅሰን የተወሰነ ሰው 1,000 ሀብታም ለይታችሁ 1,000 ሀብታም 10 10 ሺህ ብር ከፍሎ ራት እንዲበላ፣ እዛ ላይ ደግሞ የዘመኑ አዝማሪ ይናገራሉ ብላችሁ ብትጋብዙኝ እኔ 10,000 ብር የለኝም፣ ግን 10 ደቂቃ እናገርና ማለት ነው። ከዛ 10 10 ሺዋን አባዟት በ1,000 ሰው የሆነ ገንዘብ እናገኛለን። የሆነ ገንዘብ ካገኘን በኋላ ሀሳቡን ደግሞ በደንብ በተደራጀ መንገድ ሽጠን የሚያግዙ ሀብታሞች፣ ስፖንሰር የሚያደርጉ ተቋማት እንፈልጋለን። የሚዲያ ተቋማት እንዲያግዙ እናደርጋለን። መጀመሪያ ኢትዮጵያ ውስጥ እንሰራለን። ትግራይ፣ አማራ፣ ኦሮሚያ፣ አፋር ሄደን ኢትዮጵያን አንድ እናደርጋለን። ኢትዮጵያን አንድ ሳታደርጉ ዓለም ላይ ብትሄዱም ትርጉም የለውም። መጀመሪያ ኢትዮጵያን ታቀራርባላችሁ። በዚያ ሂደት የሚሰበሰበው ገንዘብ እና ዓላማውም እያደገ ሲሄድ፣ የሰውን ፍላጎት እያደገ ሲሄድ ደግሞ East Africa ላይ ሁለተኛውን ዙር እንደዛ እንደዛ እያለ በዓለም ላይ art ን ማሳደግ ይቻላል። ብዙ ሰው ሲሆን at a time sponsor ማድረግ ያስቸግራል። 50 ሰው ለአንድ ሳምንት ቻይና ሁናን የሚባል ግዛት እና ሌሎች ግዛቶች በ art በሚዲያ ምናምን ስልጠና የሚመስል ቆይታ እና ጉብኝት ይኖራቸዋል። Refresh ያደርጋሉ። ለነሱም ሞራል ነው፣ ጥሩ ነው። ሲመለሱም ይጽፋሉ፣ ይናገራሉ፣ በፊልማቸው ያስገባሉ። እንደሱ እንደሱ እያልን systematically እንደጋገፋለን። ከዛ በተጨማሪ ይሄ የቤተ መንግስት ጉዳይ እውነት የሆነ እንደሆነና የተሳካልን እንደሆነ ስራችሁ ብዙ ነው። በየቀኑ ጎብኚ አለ፣ በየቀኑ ይመጣ ሰው አለ። ለዛ ሁሉ ስራዎቻችሁን ምርጥ ስራ ያለው ሰው እያቀረበ ሀሳቡን የሚያስተጋባበት እድል ይፈጠራል። የሚዲያ ሰዎች እዚህ ኑሮ አይኑሮ አላቅም። ሚዲያ art ከሌለበት የሚጮህ ቆርቆሮ ማለት ነው። ዜናም ቢሆን art ይፈልጋል። ዜናም የሚነገርበት ቋንቋ የቋንቋ ፍሰቱ art ይፈልጋል። Art ን በገንዘብ፣ አንድ ሙዚቃ ማሳየትን በገንዘብ የሚያስብ ሚዲያ ዓላማውን ስለማያቅ ይሞታል። መጀመሪያ የሞተው እሱ ነው። Art ን encourage ካደረገ፣ art ካደገ፣ art ፈላጊዎች ሁልጊዜ አይናቸው ሚዲያ ላይ ይሆናል። ሚዲያው art ን ካረከሰ እና ዘፈን በገንዘብ የሚያሳይ ከሆነ ዘፈኑ ይታያል፣ ግን ተመልካች አይኖረውም። ለረዥሙ ግብ ሁሉንም art በሚያወጣ መንገድ፣ በሚያግዝ መንገድ መሄድ። እናንተ እርስ በርሳችሁ የመተጋገዝ ስሜት ቢያድርባችሁ፣ በጣም ብዙ የመተማማት የመጠላላት አይነት እሳቤ art ኡን ገሎታል። አልመሰላችሁም እንጂ እየገደለው መጥቷል። አንድ ሰው ቀብድ ከተቀበለ በጣም በታማኝነት deliver ማድረግ አለበት። ቀብድም ባይቀበል ጥሩ ሙያ ሆኖ በገንዘብ ምክንያት የሚስተጓገል ከሆነ ተጨማሪ ጊዜ ሰጥቶ ማውጣት አለበት። ጥበብ ነዋ። ጥበብ በገንዘብ ምክንያት እንዳይሞት እናንተ ሳታደርጉ መንግስት አላገዘም፣ ካሜራ duty free አላስገባም ብትሉ እናንተ የማታደርጉትን ለምን መንግስት ያደርጋል? ከእናንተ መካከል ስንት ሰው ነው ይሄ ጥበብ እንዳይሞት ብሎ ገንዘቡን ጊዜውን invest ያደረገ ሰው እየቻለ ማለት ነው? እናንተ ያላከበራችሁትን ጥበብ መንግስትም ህዝብም አያከብረው። የእናንተ መከባበር የሚጀምረው በመተጋገዝ ነው። ጎደሎ ነገር ላይ dwell አለማድረግ። ብዙ ጥፋት አለ፣ ምንም ጥያቄ የለውም። እሱን dwell አታርጉ። ፍቅር dwell አድርጉ። ፍቅርን ደግሞ ኑሩት። ፍቅርን መስራት ብቻ አይደለም፣ በቲያትር በፊልም መኖር። ስትኖሩት ቲያትሩም valuable ይሆናል፣ ህዝቡም ይማራል። ቅድም እንዳልኩት ከተማ እናጽዳ፣ አካባቢያችሁ ጽዱ ይሁን፣ elementary school አስተምሩ። ቤተክርስቲያን ስትስሙ፣ መስጂድ ስትሄዱ ዛፍ ካልተተከለ የሃይማኖት አባቶችን አነጋግሩ። ለምን ዛፍ አንተክልም ተባብረን? ይሄ ቦታ እኮ ምድረ በዳ ሆነ በሉ። እናንተ ያላችሁ ስምና ዝና፣ እናንተ ያላችሁ ፍቅር ብዙ መቀየር ስለሚችል የኔ ልመናና ፍላጎት ኢትዮጵያ ትልቅ ሀገር ናት፣ መቀየርም ትችላለች። የተራበችው ፍቅር ነው። እሱን ለማምጣት ጥበብ ስራዋን ከሰራች፣ አሁን ካለንበት ጨለማ መውጫ መንገድ ካመላከተች፣ ህዝባችን እንደምታዩት የዋህ ነው። ትንሽ ፍቅር ከሰጣችሁት ብዙ ይሰጣል።
እንዳትሞቱ ራሱን ይሰዋል። የሚገርም ህዝብ ነው። እና ይህንን ህዝብ ተባብረን at least life ኡን ትንሽ እንቀይር። ሁለተኛ ትውልድ አሁን ያለውን መከራና ችግር እንዳይወርስ እንስራ። እናንተ አሁን የምትሰሩት ስራ ለዛሬ ትርፍ የለውም። ምንም አትጠብቁ፣ ገንዘብ ምናምን ትርፍ የለውም። የእናንተ ትርፍ ነገ ነው። በሌላችሁበት ለልጆቻችሁ ይውላል። ብዙ ምሳሌ ማንሳት እችላለሁ በዚህ ጉዳይ፣ ሁኔታው ስለማይፈቅድ አላነሳም። ለምሳሌ አለቤን ብንወስድ አለቤ ከሞተ በኋላ አለቤ መፈጠራቸውን የማያውቃቸው ሰዎች ናቸው ቤተሰቡን የረዱት። ለምንድን ነው የረዱት? መፈጠራቸውን አያውቅም ብቻ ሳይሆን ቤተሰቦቻቸው መታገዛቸውን ላያውቁ ይችላል። የእናንተ ስራ ይሻገራል ለልጆቻችሁ፣ አትጠራጠሩ። ይሄ ብዙ ሰው አለ እናንተን የማያገኝ፣ ከእናንተ ጋር የማይነጋገር፣ የሚያከብራችሁ፣ የሚወዳችሁ፣ ብዙ ቢያደርግ የሚፈልግ። ያንን ፍቅር እያሰባችሁ በታማኝነት ሀገራችሁና ሕዝባችሁን ለማገልገል ስሩ። በሚቀጥለው ጊዜ በደንብ እንወያያለን። በጣም ነው የማመሰግናችሁ።